እንዴት ነው የምታደርጋቸው?
እግር የሚባል ጥቅሙ ለመሄድ ብቻ ማየት ማይችል
ጉልበተኛ ነኝ እኮ ሶፊ ወንድሜ፣ በጣም ጉልበተኛ።
አይ አሁንም እንደ ብረት ስታነሳ ምናምን አይቻለሁ።
ማይችል አካል አለው ብለህ
አሁንም አቋሜ የተስተካከለ ነው።
እግር ስትል የሚመጣብህ መሄጃ ነው።
እንደውም እንደዚህ 1981 ላይ ጌታን የምታውቅ አይመስልም።
እግሩ መሄጃ እንጂ መስሚያ አይደለም፣ ማሰቢያ አይደለም፣ ማወቂያም አይደለም።
1981 እኮ ቁጥሩ ራሱ ረጅም ነው።
እግራችሁ እንደዛ ነው። በእግራችሁ ነው የምታስቡት።
አሁን እንዲህ ስትል እኮ እድሜን እኮ እኔ ወደ 70 ለመውሰድ
አይደለም፣ ያንተን አልወሰድኩም እንዴ። ኧረ ተው ተው እንዴ፣ ምንም ችግር የለም። 81 እኮ አሁን ማለት እኮ ነው የዛሬ 44
የኔ እናትና አባት ሶፊ በ1981 ነው የተጋቡት።
ስለዚህ አንቺ ገና ነሻ። የዛኔ አሁን የለሽም እኮ፣ በምድሩ የለሽም። አሁን አንቺ አሁን ትናንት መተሽ ከኔ ጋር ስትጨቃጨቂ አይከብድሽም? ትንሽ ያዛል።
ይቅርታ፣ በእውነት ይቅርታ። ውይ በጌታ ፍቅር ይቅርታ። እሺ።
እና
እና መስፍኔ እኔ ግራ የገባኝ ታዲያ አሁንም እኮ አቋም ያ ወታደር ቤት ገባህ ከዛ አይደለ?
ሶፊዬ፣ የቤተ መንግስት ምግብ የበላው ሰው እኮ ነኝ። ቤተ መንግስት ምግብ በልቻለሁ። አርባ ምንጭ ተግባራዊ ትምህርት ቤት ተምሬያለሁ። መጽሐፍ ቅዱስም እዛ ተምሬያለሁ። ያው ሰው እዚህ እኮ አንድ page አንብቦ እንደሚገባ
ስለዚህ ሶዶ ቤተ መንግስት ነው የበላኸው?
የምን ሶዶ ቤተ መንግስት አለ? ሰውዬው በሕግ አምላክ።
አንተ ስላልክ እኮ ነው። እኔ ምን አደረኩኝ?
እኔ ሶዶ አላልኩም።
የጦና ዘር ነኝ አላልክም እንዴ?
የት ነው ቤተ መንግስት የት ነው ያለው?
የንጉስ ዘር ነኝ ስላልክ እኮ ነው።
ቤተ መንግስት የት ነው ያለው? ንገረኝ። ቤተ መንግስት የት ነው ያለው?
በእናንተ ጊዜ በየቦታው ነበራ። የጅማ ቤተ መንግስት አለ፣ ጎንደር አለ።
አይደለም። አሁን ነው፣ አሁን በእናንተ ጊዜ ነው። አሁን በእናንተ ጊዜ ነው ቤተ መንግስት በየቦታው ያለው እንጂ ቤተ መንግስት ያለው አንድ 4 ኪሎ ብቻ። በዛም በተከበሩ ጠቅላይ ሚኒስትር መለስ ዜናዊ ጊዜ።
እንደ
አዎ። ሶፊ፣ አሁን እኮ ምላስ አወጣሁኝ እኮ፣ በቃ መሟገት ይችላል።
አለ እኮ መስፍኔ፣ አለ እኮ መስፍኔ ቤተ መንግስት።
እኔ እንግዲህ ማውቀው ቤተ መንግስት የንጉስ ጦና ቤተ መንግስትም ወላይታ አላየሁትም። ያው ንጉስ ጦና የወላይታ ንጉስ እንደሆኑ በዚህ አጋጣሚ እንዲያውቁ ፈልጋለሁ። እኔ ግን ማውቀው በመለስ ዜናዊ ጊዜ ነው። በተከበሩ ጠቅላይ ሚኒስትር መለስ ዜናዊ ጊዜ ነው።
አንተ ከሆነ ስትጀምር ይኸውልህ፣ ታሪክን ስትጀምር ምን አልከን መስፍኔ? እኔ የንጉስ ዘር ነኝ፣ በሰማይም በምድርም የንጉስ ዘር ነኝ፣ በስጋ የካዎ ጦና ዘመድ ነኝ አላልክም እንዴ?
አዎ፣ ንጉስ ጦና ጋጋ ማለት በመለስ ወይ በመንግስቱ ጊዜ ሳይሆን በአፄ ምኒልክ ጊዜ የነበሩ ንጉስ ናቸው። ላስተካክል በደንብ ስማ።
ስለዚህ ገባኝ። እኔም የቤተ መንግስት ምግብ በልቻለሁ ስትል ንጉስ ጦና የት ነበር የሚኖሩት? ቤተ መንግስት አይኖሩም ነበር እንዴ እሳቸው?
ስለ ንጉስ ጦና ብጠይቀኝ ላላቅ እችላለሁ። ንጉስ ጦና በእሳቸው ጊዜ አልነበርኩም። እኔ ማውቀው ግን በደንብ ማውቀው የተከበሩ ጠቅላይ ሚኒስትራችን በዚህ ምድር ላይ ያሉት የመለስ ዜናዊ ጊዜ ነው የምነግርልህ።
የዛ ጊዜ ቤተ መንግስት ምን ታደርግ ነበር? ምንድን ነበርክ?
ሶፊዬ፣ ይሄ አሁን የምጠይቅበት ጥያቄም አይደለም። በሚዲያ የምናገረው
አይደለ? ወታደር እንደነበርክ አውቃለሁ። ወታደር እንደነበርክ
Dad፣ አሁን እኮ ነግሮ ነበረ። የንጉስ ጦና ዘር ነኝ አለህ እኮ። እንዴት ገባህ ቤተ መንግስት ስትለው የንጉስ ጦና ዘር ስለሆንኩኝ አለ። ስለዚህ በሱ ምክንያት ነው የገባሁት።
አትሳሳት፣ አትሳሳት።
አሁን ብለህ ነበር እኮ።
ይኸው አየህ አየህ፣ እንደዚህ አይነት ውሸት የሚናገሩ ሰዎች አሉ። እኔ ያልኩ እኔ ስለ ቤተ መንግስት ማቀው በተከበረው በጠቅላይ ሚኒስትር መለስ ዜናዊ ጊዜ ነው ማቀው። ግን በምድር ላይ የንጉስ ጦና ጋጋ ዘር ነኝ። በደንብ ስማ፣ ወላይታ ነኝ። በቃ አለቀ።
Okay። ስለዚህ ታሪክህን ሙሉ ልናገር ስላልክ ነው። የቤተ መንግስቱን ታሪክ መናገር አትፈልግም?
ስለ ቤተ መንግስት አይ እንትን እንዳይልብህ የኢትዮጵያ
ችግር የለውም ንገረን። ልምድ እኮ ነው፣ አሁን የነበርክበት ነው።
እንግዲህ በደንብ ስማ። የኢትዮጵያ አየር ኃይልም እዛም ያውቁኛል፣ ኮልፌም ያውቁኛል። በደንብ አሁን በደንብ ስማ። በሀኒሽ ደሴት ምክንያት ኤርትራና የመን ስጣሉ በሀኒሽ ደሴት የመን ነበርኩኝ አንድ ዓመት። ይህን ሁሉ ለአንተ በሚዲያ ላወጣልህ አልችልም። እንዲህ አሁን አንዳንድ ሰዎች በቲክቶክ ላይ እንደሚያዩን ሰው አይደለሁም እንጂ ሀኒሽ ደሴት ምክንያት ኤርትራና የመን ስጣሉ መስመጃ የመን ነበርኩኝ። ለምን አይናገርም? በቃ አለቀ፣ ደቀቀ።
Okay።
እሺ፣ ከዛ ከወታደር ቤት ከወጣህ ወይም ደግሞ ከዚህ መንግስት ከሰጠ ኃላፊነት ከወጣህ በኋላ ነው ወደ አገልግሎት የገባኸው?
አንድ ነገር ልንገርህ ሶፊዬ፣ እንግዲህ ዛሬ የአንተ ቤት በእኔ ብቻ ተይዞ ይቀመጥና ይሄ ብዙ ጊዜ ቲክቶክ ላይ ጦርነት የሚያበዙ ሰዎች ካሁኑ በኋላ ዝቅ እንዲሉ እፈልጋለሁኝ። ስለ መስከረም 16 እኔ ብዙ ጊዜ ጠቃቅሼ እናገራለሁ፣ ሰምተህ ይሆናል። ባለፈው ኢትዮጵያ ከሄድኩ በኋላ አባቴ ጋር ቅጭ ቤት ስጫወት አባቴ እንዲህ አለኝ፣ ሶፊዬ record አድርጉ ይቺ ነገር፣ የኔ አባት ልጄ አለ፣ እኔ አንተን እኮ አውቃለሁ አለኝ። ድንግጥ አልኩኝ። አባዬ በምን ታውቀኛለህ አልኩኝ። አንተ እኮ ከዚህ በፊት የምታደርጋቸው ነገሮችን ሁሉ ስለማቅ አንተ እንዳትጎዳብኝ ሁሉም ነገር አልፋለሁኝ። ግን አለ እኔ የተሳልኩበት ስለት አለኝ አለ። ምንድን ነው አባዬ ስለት አልኩኝ። አንተ ከዚህ በፊት አንተና ጓደኞች ሌሊት 9 ሰዓት 10 ሰዓት ከኋላ ቤቴ እኮ በጎ አለችን ከኋላ መታችሁ ስታድሩ እኮ አውቃችኋለሁ። በስንት ሰዓት እንደምትወጣ በስንት ሰዓት እንደምትገባ ሌሊት እኮ አያለሁኝ። በዛ ሰዓት እኔ አንተን ባስደነግጥ ከእጄ ትጠፋብኛለህ ብዬ ነው እምቅ አድርጌ እቅፍ አድርጌ ያዝኩት። አንተ እኮ ቆንጆ የመንገድ ሰራተኛ ነህ አለኝ። የመንገድ ስራ ይባላል፣ እንዲህ እንዲህ አይባልም፣ ይገባቸዋል። እና ከዛ አንድ ቀን
ስለዚህ ይሄ እንደ ግራጋድሩስ ማለት ነው። የመንገድ አስፋልት ምናምን የሚሰራ ማለት ነው። የመንገድ
አይ ሶፊዬ አታጣምም፣ ጨዋታን ለማጣፈጥ አትሞክር። ያው
አይደለም፣ እኔ እውነቴን ነው። የመንገድ ሰራተኛ ምንድን ነው? እኔ አላወኩም። መንገድ ምንድን ነው ታዲያ?
መኪና እናስቆማለን። በቃ አየህ፣ እዚህ አሁን ወንድ ነኝ የሚሉ ሰዎችን አንበርክከን ነው በጫማ ጥፊ የምንመታቸው።
መስራት መቺ ነን ወንድ ነን ነው።
ቴትዬ አንቺ ጣልቃ እየገባሽ አስቸገርሽኝ። ልጸልይልሽ እንዴ?
መንገድ እኮ መንገድ
እና
እሺ ቀጥል።
እና በዛ ሰዓት ከየአካባቢው አሁን እዚህ አንድ ሰው የሆነ ሰው ስም እየጻፈ ነው። በጣም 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 በኢትዮጵያ ደረጃ የማይገኝ የኢትዮጵያ መንግስት ዋጋ የከፈለለት አንድ ወንድም አለ። ያው ሞቷል። ተስፋዬ መጫ ይባላል። ወላይታ ውስጥ ማንም ያውቀዋል። ትልቅ ሰው ነው። እንኳን የተከበሩ ጠቅላይ ሚኒስትሩን በእሱ አሟሟት ላይ አስተያየት ሰጥተዋልና ያው በዛ group ነው ያለሁት። እኔም የራሴ የክልል group የፊት ሰው እኔ ነኝ። በእኔ team ያሉትም አንቀሳቅሰው እኔ ነኝ እና በዛ ሰዓት በስተመጨረሻ አካባቢ በየአካባቢው ቀንደኛ ቀንደኛ ሰዎች ኢህአዴግ እየወሸነ በመጣበት ሰዓት ነው አባቴ ስለት የተሳለልኝ፣ ልጄን አስመልጭልኝ፣ አንድ ልጄ ነው እንዳይሞትብኝ ብሎ ነው አባቴ ኪዳነ ምሕረት ሄዶ የተሳለው። በዛ ነው ለእኔ ያው ከስንት ዓመት በኋላ ባለፈው እጄ ልጄ ስለት አለ፣ በዚህ በዚህ ሰዓት አንተ ለመግደል በዚህ ከተማ የአንተ ስም ተሰጥቶ እያለ እኔ በእግዚአብሔር ፊት የተሳልኩ ስለት አለና ልጄ ድጋሚ ስትመጣ እኔና አንተ ስለት እናስገባለን ስል ነው ሁሌ ስለ 16 የምናገረው። እና እኔ እንደዛ አይነት ሰው ነኝ። እንደው ሰዎች አሁን
በ16 ማለት የኪዳነ ምሕረት ማለት ነው። የኪዳነ ምሕረት።
የኪዳነ ምሕረት በዛ ሰዓት ኪዳነ ምሕረት ብቻ ናት በእኛ ከተማ ያለች።
ስለዚህ አባትን ለኪዳነ ምሕረት ተስለው ነበረ የዛሬ 30 ዓመት 30 ምናምን ዓመት።
አዎ።
እሺ።
ስለዚህ
ገብርኤል አላለም እንዴ?
አንተ ሰው ፓስተር አፌን ያዝ። እኔ ያልኩት ፓስተር የተወለድኩበትና የተሳልክበት ጊዜ አታውቅም እንዴ? በየትኛው ጆሮ ነው የሚሰማው? መቼስ እናንተ እኔ
ኧረ ተው፣ record ተደርጓል። ቆይ ሶፊ ጨርስና ጥያቄ ግን አለኝ። እኔ በነገራችን ላይ እንደ ወንድምነት ወድሃለሁ፣ ከኔ ታላቅም ስለሆንክ ማለት ነው። አሁን በሰማሁት ትልቅ አክብሮት አለኝ። ግን አንዳንድ ጥያቄዎች ከትላንቱም ጋር አያይዞ ትንሽ እያሰብኩ ስለነበረ ሲጨርስ ግን ጠይቃለሁ።
ችግር የለም። ዛሬ መስፍኔ በግልጽ ሊያወራን የመጣው ችግር የለም። ግን አንተም ስትናገር አይደለም እሱም ስትናገር ምንድን ነው የምትለው?
ሶፊዬ ፓስተር
አይደለም ሲናገር
ራስን ጠይቅ እንጂ እኔን አትጠይቀኝም። አንተ እኔን መጠየቅም አቅምም የለይም ብቃትም የለህም። ማንም የመጠየቅ አቅም የለም። እኔ መስፍን በጣም ልዩ ሰው ነኝ።
ደግሞ ታላቄ ነው የሚለው ምንድን ነው? ማንም እድሜ ለክ ያደረገ እና ነው ፓስተር ምን ስለሆነ ነው ታላቄ ነው የምትለው መስፍን በእድሜ?
ብዙ ጊዜ ይዋሻሉ። ስለሚዋሹ እኮ ይዋሻሉ እኮ ፓስተር።
አይ ችግር የለውም እሱ ለምን ቆይ ቆይ
ፓስተር ታላቅ ነው አሁን መስፍኔ ታላቅ ነው።
ፓስተሬ ኧረ እንዴ ምን አገናኘን? ራሱ እኔ ምን የተወለድኩበት እዚሁ ራሱ ከፈለክ እልክልሃለሁ። እንኳን ምን አገናኘን? እሱን ተውና አሁን ለምን መሰለ እንዲህ አልኩኝ። ትላንት በገባን ሰዓት ላይ ጠይቄ አለ። አንድ ጥያቄ ስጠይቅ እንዲህ አለ፣ እኔ ኦርቶዶክስ ሁኛለሁ አለ። ትላንት ስጠይቅ ማለት ነው።
አይ አላለም፣ አላለም፣ አላለም።
እኔ No. No.
አየህ።
ፓስተር ይኸውልህ ሁኔ ያለው ወይ ስትል አዎ ነገ እነግርሃለሁ
አየህ። አየህ።
እኔ ጋር ቪዲዮ አለ ያለው ምንድን ነው?
የሚል ኧረ
አሁን በዚህ ጉዳይ ላይ ለማውራት ፈቃደኛ አይደለሁም አሁን ብሏል መስፍኔ እንደዛ። አሁን ግልጽ የማደርገው ነገር
እሺ ቆይ።
ሙሉ ሙሉ እኔም ሰምቻለሁ።
አንድ ሁለተኛ የሚጠይቀው ጥያቄ ምን መሰለህ? እኔ አሁን ለክርክር አይደለም። ጥያቄ ምንድን ነው? በዚህም ይሁን በዚህ በእግዚአብሔር ጸጋ በእምነት ድኖ ወደ ክርስቶስ ከመጣ በኋላ ድጋሚ እንግዲህ ያለፈውን ታሪክ ሁላችንም የመጠንበት እናውቃለን። ልክ ነው። እሱም ሆነ እኛም አብዛኞቻችን ከዛ ቤተ እምነት ነው የመጣ ነው። ቤተሰቦቻችን አሁንም አሉ የሁላችን። ነገር ግን መስፍን አሁን ትላንት አሁን እንትን ያሳለፈውን ታሪክ ሲናገር ቤተ ክርስቲያን ከሱ ቤት ወይም ደግሞ ከጀመረ ብዙ ህይወት እንዳሳለፈ ይሄን አውቀዋለሁ። አሁን እዚህ ጋር መናገር አልፈልግም። ነገር ግን ምንድን ነው በቤተ ክርስቲያን የሆነ ከሰዎች ጋር ስንጣላ እዛ ቤተ እምነት፣ ከሰዎች ጋር ስንታረቅ እዚህ የምንሆንበት ሀሳብ ምንድን ነው? ይሄንን እስቲ ግልጽ እንዲያደርግልኝ እፈልጋለሁ።
ቆይ ቆይ፣ አንዴ አንዴ ይቅርታ አንዴ ይቅርታ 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 ፓስተር፣ እኔ መስፍኔን በዚህ ልክ ማንም ሰው መናገር አይችልም።
ምንድን ነው ሁለት ሀሳብ ያደረገው?
እኔ ጋር ለብቻችሁ ቤት ከፍታችሁ ምናምን መናገር ይቻላል። ለምን አሁን መስፍኔ የሆነ ነገር feel እንዲያደርግ ምናምን አልፈልግም።
እሺ
የማልፈልግበት ምክንያት ለምን መሰለ? ሰው በተለያየ ጎዳና
ፓስተር ሶፊ ለምን መሰለህ? እሺ ቆይ የእሱን ጉዳይ አይደለም። ለምሳሌ ክርስትና ማለት ደፍረን የምናወራ ለምን እንደሆን ታውቃለህ? በእግዚአብሔር ጸጋ የዳንን በእግዚአብሔር ጸጋ ደግሞ የክርስትናን ህይወት የምንኖር ለዘላለም ያመንነው ህይወት ነው። ይሄ ህይወት ደግሞ ከኛ ብዙዎች የሚማሩበት ነገሮች አሉ። ለምሳሌ የሆነ ነገር ስላገኘን አይደለም ክርስቶስን አግኝተን ይሄ ህይወት በዛልን ያልነው፣ የበዛልን ህይወት የምንኖር እንጂ የሆነ ሰዓት ላይ feel ልናደርግ እንችላለን። አሁን በአነሳው ሀሳብ ነው እኔ ጥያቄ የሚጠይቀው። ደስተኛ ከሆነ ይመልስ፣ ካልሆነም ችግር የለውም።
አይቶ ጥያቄው ይሄ ይለፈው፣ ጥያቄው ይለፈው።
ይጠይቀኝ ሶፊ ይጠይቀኝ።
አይ መስፉን ሳሬ ተውና እስከፊትም እንደዚህ አይሆንም። እሱ እኮ ቀልድ ነው እንጂ እንኳን ሳሬ ወደፊትም
የሆነ ሰዓት ላይ
መስፉን እኔ 10 4 ነጥብ በጌታ በጌታ የእውነት መስፉን አይሆንም አይሆንም።
ቆይ ቆይ ቆይ፣ ይሄ አይደለም። በእሷ ስም በነብይት ስም የገባ ሰው ነው፣ ሌላ ሰው ነው እያወራ ያለው።
አንድ ነገር ሶፊዬ፣ አንድ ነገር ተገኝ ፓስተር ተገኝ አንድ ነገር ልንገርህ።
No፣ ቆይ አንድ መስፍኔ አንዴ መስፍኔ አይደለም። በነብይት account ቆይ፣ በነብይት account የሆነ ወንድ ገብቶ እያወራ ነው።
ያ ራሴ ነው፣ ራሴ ነው እኮ አገልግሎት ላይ ስለነበርኩ ነው። ራሴ ነኝ። ምን ነው?
ድምፅ ወፍ እውነት ወንድ ቢባንስ ተሰርቀሽ ነው ምናምን ብዬ አይምሮ እኮ እንትን ብሎ ተሰርቃ ነው ምናምን ብያለሁ እኮ።
ጌታ ጌታ አገልግሎት ጎረሮ ጉንፋን ይዟል። ሶፍዬ እኔ ነኝ ራሴ።
አይ መስፍኔን በቃ እኔ ልወርድ ነው፣ ግን አንድ ነገር ልበለው መስፍኔ ስለምወደው።
እኔ ነኝ።
ቲቲዬ ሳትሄጂ አንድ ነገር ልበልሽና
እኔ በጣም ነው የምወድ። I swear ራሴን አይባለው ብዙ ቤተሰብ
ቲቲዬ፣
አይደለ እኔ አውቃለሁ እኮ ድምፅ
እና ግን ልንገርህ፣
እኔ ቲቲዬ ለመጀመሪያ ጊዜ ነው በቲክታክ ውስጥ አንደበቴን ከፍቼ እንዴት ተጫወትኩ። ሶፊዬን ጠይቂ።
ግን በቃ ስለት ምናምን ካደረግ ግን back አድርጋል ማለት ነው። ንስሐ ግባ። ግን እወዳለሁ።
ቆይ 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 ቆይ
ቆይ አትሂጂ። አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ።
ቆይ ቆይ።
Back ባደርግም በደንብ እንድትረዱ እፈልጋለሁ። የተዋህዶ ቤተክርስቲያን በኢትዮጵያ ውስጥ ልንገርሽ፣ በቤተክርስቲያን ስር ያለች ቤተክርስቲያን ናት። በአብ በወልድ በመንፈስ ቅዱስ የምትመራ ቤተክርስቲያን ናት። ከዚህ ካለሁበት ቦታ ወጥቼ ብሄድም ምንም አልሸማቀቅም። ተዋህዶ በመግባቴ አልሸማቀቅም። ነገም አልሸቃቀም፣ ነገም አልሸማቀቅም።
እኔም ይናፍቀኛል። ይኸውልህ ቤተክርስቲያን ውስጡ ማለት ነው ልጅ ሆኜ እሱንም I'm not conservative religious ሆኜም አላውቅም፣ ግን ልጅ ሆኜ ከአያቴ ጋር የሚሄደው ምናምን ቁርባን ተብሎ ተቆርበን አፋችን የምንከድ ብዙ ስርዓቶች ሚናፍቁኛሉ። ግን የጠራኝ ደግሞ የታመነ ነው። ከነ ምናምኔ ከነ ምናምኔ በቃ already በቃ ድኛለሁ። ገብቶ ካለ አይደል? ሌላው ይሄ የምድር
እነሱ አልተጠሩም። ተዋህዶ ቤተክርስቲያን አልተጠሩም።
ምንም ማመቻመች እኮ አያስፈልገንም። በቃ ከጠፋ
ተዋህዶች ተዋህዶች አልተጠሩም ወይ?
መስፍን እዛ አትግባ፣ እዛ አትግባ። ቆይ ቆይ።
አሁን እኮ የሃይማኖት ክርክር ሳይሆን እኛ እንደ ዳነ ሰው እንደ ወንጌል አማኞች እንደ ወንጌል አማኝ ስታስበው የወንጌል አማኝ ነኝ ካልክ ትላንትና የነበረውን
ክርክር አይደለም። አሁን የጠየቀችው መስፍን
እነሱ ወንጌል አያምኑም ወይ?
ስለቱን ምኑን ሰብር ያለው
እነሱ ወንጌል አያምኑም። By the way
ቅድም ያልከው ስለት
ብዙ ነገር ያደርጋል።
እኛ 66ቱ no አልቀበልም። እነሱ በወንጌል ያምናሉ።
ፍቅር ብዙ ነገር ያደርጋል። የሰው ፍቅር ብዙ ነገር ያደርጋል።
No ውሸት ነው። እኛ ጋር ስንት ጉድ አለ?
እኔ ልንገርህ፣ እሱን ትላለህ። እኔ ወንድ
No እኛ ጋር ስንት ጉድ አለ? እኛ ጋር ስንት ጉድ አለ? እኛ ጋር ነቢይ ነኝ እያለ ኪስ የሚፈትሽ ሰው የለም እንዴ? እኛ ጋር ነቢይ ነኝ እያለ የሰው ኪስ አውጥቶ የሚወስድ የለም እንዴ?
ወንጌል ስለ ነብይ የምናወራው።
No. No,
ቲዬ፣ አንዴ
እውነት እንነጋገር።
እንደ ዳነ ሰው እንደ ፕሮቴስታንት እንደ ክርስቲያን መናገር
አንዴ፣
ተዋህዶችን ማሸማቀቅ አችሉም። በቃ ተዋህዶችን ማሸማቀቅ አትችሉም።
እኔ እኮ አልችልም።
አቅምም የለሽም፣ ብቃትም የለሽም።
ኦርቶዶክስ ተዋህዶ እንወዳለን።
No እንደዛ አትበይ።
ቲቲ ቲቲ አንዴ
እናከብራለን።
ለአንቺ ገነት ሰጥቶ ለእነሱ ሲኦል የሰጠ ማን ነው? አንቺ ገነት የመግባትሽ በምንድን ነው የምታውቂው?
ለእኔ ነው የምትመልስልኝ? እኔ እንደ ኦርቶዶክስ
No ትናንትና እኮ ነው እንደው ይሄ እንደው ትናንት ነገም እንደው መድረክ ላይ
የኦርቶዶክስ ይገርማል እንዴ ሙስሊም በጣም ግን እኔ በወንጌል ነው የማምነው
No እንደዛ አይባልም። አንቺ ማን ሆነሽ ነው? አንቺ No አቁም አቁም።
ቲቲ
እናንተ ወደ ገነት አስገብታችሁ ኦርቶዶክሳውያን ወደ ሲኦል ማን ነው ምድብ ሰጪ ያደረጋችሁ?
ምሳሌ አድርጋችሁ አላልንም፣
ማን ነው ቲኬት ቆራጭ ያደረጋችሁ?
አላልኩም። እኔ እንኳንስ እና ኦርቶዶክስን ሙስሊምን እወዳለሁ። ቡዳ፣ አይሁድ፣ Jewish I don't care። መጽሐፍ ቅዱስም እንደሚለው አይሁድ ብትሆን የግሪክ ሰው ወንድም ሆነ ሴት በእግዚአብሔር ዓይን አንድ ነው እንደሚለው I don't care ያልኩት እንደ ሰው እንደ ቲቲ ግን እንደ ወንጌል አማኝ እኔ ወደየት ነው አንድ ኦርቶዶክስ ክርስቲያን ሴት በክርስትና መጨረሻ ላይ ምንድን ነው እየመነኑ እየበቁ እየበቁ መጨረሻ ላይ ይቆርባሉ፣ ገዳም ይገባሉ ምናምን አይደል? እኔ እንደ ወንጌል አማኝ እውነት የወንጌል አልበኛ መሆን ነው እንጂ አሁን እዚህ የምንዘላዘላቸው ነገሮች ያሳፍሩኛል። አንገቴን እንኳን ቀና አድርጌ ለመናገር
ገዳም ምንድን ነው? ስለ ገዳም ታውቂያለሽ? ስለ ገዳም ታውቂያለሽ?
ከወንድም እንትና ጋር አውራ። በቃ ይሄን ነገር ማውራት አልችልም። ወንድም ደምረው እኔም እወዳለሁ።
ቲቲዬ እወድሻለሁ። በቃ ቲቲዬ እወድሻለሁ፣ አፈቅርሻለሁ።
እሺ፣ ቆይ
እስከዚህ ለአንቺ መልስ የሰጠሁትን ይቅርታ አድርጊ።
መስፍኔ።
ከአንቺ አልጋፈጥም።
እስቲ ጥያቄ መልስልኝ።
በጣም
መስፍን፣ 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 አንድ ጥያቄ ልጠይቅ።
ጠይቀኝ።
እሺ ድሮ አይደለም አሁን በስለት ታምናለህ? እንደው እግዚአብሔር ነው አንተን የሰጠ ወይም ደግሞ ያ ስለቱ ገብርኤል ወይም ኪዳነ ምሕረት ነው አንተን ወደዚህ ምድር እንድታመጣ ያደረገው? በዚህ ነገር ታምናለህ?
ይቅርታ አንዴ ይቅርታ ይቅርታ ፓስተር።
እስቲ መልስልኝ።
እሱን ጥያቄ መጠየቅ ያለብህ
ቆይ፣ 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 መስፍኔ፣ መስፍኔ፣ ቆይ፣ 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 ይሄ እምነት የመስፍኔ እምነት አይደለም፣ የእናትና የአባቱ ነው። ስለዚህ እናትና አባቱን ጠይቃቸው።
Thank you.
አይደለም No.
መስፍኔ አያገባውም። No, መስፍን አያገባውማ።
እሱ አሁን እያመነበት እኮ ነው።
አይ መስፍን አያገባውም።
አይደለም።
No, አይደለም። ይኸውልህ be logical።
አሁን እኮ ይኸውልህ ይሄ logic አይደለም፣ logic አይደለም።
No. Logical ነው። መስፍኔ አያገባውም። መስፍኔ በገብርኤል ስም ተስዬ ልጅ ወለድኩ አላለም። እናቴ ነግራኛለች፣ አባቴ ነግሮኛል፣ በገብርኤል ተስለው ወልደውኛል፣ ከዛም አንጻር እኔን ወልደ ገብርኤል ብለውኛል ብሎ ተናገረ። ስለዚህ እናቱንና አባቱን ጠይቃቸው። እሱ ምን ያውቃል?
እኔ ጥያቄ ስለቱን ያምንበታል ወይ ነው ጥያቄው።
ለምን ጠይቀዋለህ?
ስለቱን ያምንበታል ወይ ነው ጥያቄ።
እሱ እሱ ምን አገባው?
ቀላል እኮ ነው።
እሱ ምን አገባው? የት ያውቃል እሱ?
አንዴ እሱ እኮ ሙሉ ሰው ነው።
አይ ይሄማ እሱን ሌላ ነገር ውስጥ ለመክተት ነው።
መስፍን እኮ ሙሉ ሰው ነው ፓስተር።
እኔን አልስማማም።
አይ እሱ ሙሉ ሰው እስቲ ለእሱ እድል እንስጠውና ይመልስ እስቲ።
ይቅርታ አድርግልኝ። I love you ፓስተር። አይ እሺ ይመልስ።
ሙሉ ሰው ነው እኮ።
መልስ መስፍን የምትመልሰው ነገር ካለ።
እስቲ መልስ።
አይ ሙሉ ሰው ነው ግን ቢሆንም እዚች ጋር እኔ አንዳንድ ፖለቲካ አልፈልግማ። ለምን ይሄ ምስኪን ሰው ነው። እዚህ ቅን ሰው ላይ በቅንነት አይ አይ
ፖለቲካ አይደለም። ይኸውልህ
ሶፊዬ ሶፊዬ
እንዲህ ብሏል እኮ ፓስተር።
አሁን ይኸው
እንዲህ ብሏል።
ሶፊዬ አንድ ነገር ሶፊ በጣም ወድሃለሁኝ።
በቃ ሙሉ ሰው ይመልስልኝ።
አንተ እውነተኛ ሰው ነህ። በጣም አከብራለሁኝ። እኔ ማኖ ቢያስነኩኝም እኔ እኔ ነኝ። በቃ ከደግነት ከመልካምነት
አዎ፣ እኔ አልፈልግም ነው። እንደሱም ከሆነ ሌላ ቦታ ሄዳችሁ
ከፈለክ መቶ ትችላለህ። በነገራችን ላይ መቶ ይችላል።
እንደሱም አይደለም እንደሱም ከሆነ ሌላ እኔ ይሄ ሌላ አንድን ግለሰብ ህይወቱን ruin እንዲያደርግበት አልፈልግም።
መቶ ይችላል። አለመመለስ ይችላል።
ገባ? በቃ መመለስ ያለበትን ይመልሳል። የማይፈልገው ነው።
አዎ።
አሁን ጥያቄ ለምን መሰለህ?
ለዚህ ነው
አይደለም፣ እኔ ይኸውልህ ከጥያቄ ይልቅ motive ን ነው የማየው። ልጁ አሁን ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን positive ነገር ስላወራ ከዛ እቺን በዛ በኩል መጥቶ ጥያቄ ተጠይቆ እንትን ማድረጉን አልቀበለውም። ለዛ ነው አንተ እንደዛ አስበሃል እያልኩ አይደለም።
No፣ እኔ እሱ
አንተ አንድ ቆያ፣ አንተ እንደዛ አስበሃል እያልኩ አይደለም። የእኔ አይምሮ ነው የሚያስበው። አንተ ጥሩ ሰው ነህ ፓስተር ጸጌ፣ የእኔ አይምሮ ግን ችግር ስላለበት እንዲህ ነው ብሎ ይነግረኛል። አይምሮ ሲነግረኝ ደግሞ ማለፍ አልችልም። እኔ የእኔ አይምሮ ነው እኮ ችግር ያለበት እንጂ አንተ መጥፎ ነህ፣ አንተ እንዲህ ልታደርገው ነው አላልኩ። በቃ የእኔ አይምሮ እንደሱ ስለሚያስብ ነው። ፓስተር ይቅርታ፣ ለሌላ አይደለም። መስፍኔ ፍላጎት ከሆነ መመለስ ትችላለህ የጠየቀን ጥያቄ።
እኔ ያልኩኝ መሰለኝ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ማለት ሁላችን የምንወድበት ቤተሰቦቻችን ያሉበት ነው። ምንም አይነት ችግር የለብንም በዛ ላይ። እኔ እያልኩት ያለው አሁን ላይ የምንሰብከው ወንጌል አለ አይደል? ለምሳሌ ሁሉን ያደረገው መላእክቶች ቢሆን ምንም ቢሆን ለእግዚአብሔር የሚሰግዱ አገልጋዮች ናቸው። መላእክቶችን እኮ እግዚአብሔር ነው የሚልከው። እኛ መላእክቶችን አናምንም አላልንም፣ አንሰግድም ነው ያልነው። ስለዚህ መላእክቶች ወይም ደግሞ የተሳለው ስለት ሰጪው እግዚአብሔር ነው ወይስ ደግሞ ያ መልአክ ነው ነው ጥያቄ። ቀላል ነው። ከኦርቶዶክስ ጋር አያያዝም።
እሱን
ምንም የሚገናኘው ነገር የለም።
እሱን ወንድም ሶፊ እንዳለው በሰዎች ብጠይቅ ይሻልሃል። እኔ የማውቀው ነገር የለም። አለቀ ደቀቀ። ከዛ አትለፍ።
በቃ።
የኔ ጥያቄ አለኝ፣ ጥያቄ አለኝ፣ ጥያቄ አለኝ።
በቃ እንደዚህ አይነት
አሁን በእጅ ፍሬን ይዘህ ቆም። እሺ ቀጥይ Prophet።
ጥያቄ አለኝ። ጥያቄ ያለው ከፓስተር ሶፊ።
ቪዲዮ ክፈቺ።
ወልደ ገብርኤል በለው።
ከፓስተር ሶፊ። ኦ ይሄ በጣም ይሄ ልጅ አቤል የሚባል በጣም ወዳለሁ። እንኳን በሰላም መጣ። እየፈለግኩ ነበረ ሰሞኑ አርሰናል ያሸንፋል ነበረ።
እሺ ቪዲዮ ክፈቺ።
ኧረ መድኃኒዓለም ይባርካችሁ።
ቪዲዮ ክፈቺ መጀመሪያ።
ምን አገባህ አንተ እኮ ሁል ጊዜ የኔ ቪዲዮ ለምትል አንተ እኮ የኔ ቪዲዮ ለጉዳይ ምን አለ?
ቪዲዮ ክፈቺ።
እኔ እኮ ባለትዳር ነኝ።
ነቢት።
አንቺ ለመሆንሽ ማወቅ አለብን። ቪዲዮ ክፈቺ፣
እኔ ባለትዳር ነኝ።
ነቢት አሁን
ምን አለ ከኔ ፎቶ ላይ ቪዲዮ ላይ?
ክፈቺ፣ ቪዲዮ ክፈቺ። አለበለዚያ አታወሪም እዚህ።
ባለትዳር ነኝ።
ታዲያ ባለትዳር ከሆንሽ ለምን ወጣሽ?
እና ታዲያ ባለትዳር
ቲክቶክ ላይ ለምን ወጣሽ? ቲክቶክ ላይ ለምን ወጣሽ? ባለትዳር ከሆንሽ ልጆችሽን አትሰተሽ ቤቱን ዘጋግተሽ ምን ብለሽ ቁጭ አትይም። ለምን ወጣሽ ቲክቶክ ላይ?
የእውነት መስፍን የሳረ ፊት አይቼ በጣም ፈራው። ላካ ትልቅ ሰው ነው። በእውነት የእውነት እየቀለድኩ ነበረ ከዚህም በፊት። ትልቅ ይቅርታ፣ ትልቅ እንደውም ይቅርታ ልጠይቅ ነው። በጣም በጣም የእውነት ነው። ጌታ ኢየሱስ ዘመኔን ይባረክ። በጣም እወዳለሁ።
አይቻልም። ቪዲዮ ካልከፈትሽ ማውራታችን
ቆይ እኔ ሶፊ
ይኸውልህ፣ በእርግጠኝነት ይኸውልህ መስፍኔ የሆነ ወንድ እንደዚህ እያወራ በእሱ account ነው ያለው እንጂ እሱ አይደለችም። 100%።
እኔ ጥያቄም አልመልስም። በቃ አልመልስም ጥያቄ።
እንዳትመልስ።
አቤላ ሰላም ብያለሁ። አቤላዬ።
በቃ ካልከፈትሽ አይመልስም፣ መልስም አይመልስም። ምክንያቱም እኔ ነብይት ወርቄን አውቃታለሁ።
ቆይ ስማ ስማ ስማ።
ይኸው ድምጿ ሲቀየርኝ እይ፣ አሁን ራሷ መጣች።
ይኸው አቤል አቤል፣ ይሄ እርግጠኛ ነኝ የእውነት ሳረ ስላገኘ በጣም ደስ ብሎኛል። እኔ በጣም ከባድ ጥያቄ አለኝ። ጥያቄው የሶፊ ጥያቄ ነው። ይሄ ሰውዬ ሁል ጊዜ ይሄ ቀይ ፎጣ ይለብሳል። ይሄ ፎጣ ጠንቋይ ቤት ሄዶ ተደግሞ ነው ወይ? ሁል ጊዜ ከሱ አይለይም። ስራች ይፍረስ። መድኃኒዓለም መድኃኒዓለም ምክንያቱ ምንድን ነው? ነው መስፉን የግራ ገባኝ። እኔ ይሄ ቀይ ፎጣው የኢትዮጵያ ፎጣ አይደለም። ኢትዮጵያ ውስጥ እንደዚህ አይነት ፎጣ አላየውም። ከየት ያመጣው? ዘንድሮ ነቢያቶች ሄዶ ሄዶ ወደ እንትን ደግሞ ደግሞ አንሶላ ላይ የሆነ ፎጣ ላይ ደግሞ ይመጣል አሉ። አንተ ደግመ ነው እኔ ወደዚህ እየተመላለስክ ነው። እንዴት ነው ነገሩ? ግራ ገባኝ። አንዱ ባለፈው አደራ ንገረኝ እባክህ ድረሰኝ ብሎ ነው ነገረች፣ ነገርኩኝ። አሁን ሳረም ጠየቀች፣ መልስ አልተመለስም። ነግራለሁ አልኩኝ፣ አላገኝም ብላለች። ይሄ ፎጣ ላይ ምን አለ? ጉዳዩ እንዴት ነው? ግራ ገባኝ። ምንድነው እስቲ መስፉንዬ ከይቅርታ ጋር ይሄ ፎጣ አንሶላ ከየት እንደመጣ ብትጠይቃችሁ በጣም ደስተኛ ነኝ። ከየት እንዳገኘው።
የማንም ፎጣ ማን ነው? መስፍኔ ፎጣ እኮ አይደለም የለበሰው። አይደለም፣ አይደለም። ይሄ fur ጃኬት እኮ ነው። ፎጣ የለበሰ መስሎች ነው እንዴ መስፍኔ? Fur ጃኬት ነው ይሄ fur የሚባል።
Fur ምንድን ነው? በመድኃኒዓለም ምንድን ነው fur?
Fur ነው፣ የ fur ጃኬት ነው የለበሰው። እንትን አይደለ፣ ፎጣ አይደለም።
ኢትዮጵያ ውስጥ ስለሌለ ነው ጠየቅኩኝ። እኔ ወደ ሱዳን አካባቢ ትመላለሳለህ አሉ። ሱዳን
መልስ እሺ በል መስፍኔ። አይደለም፣ መስፍኔ እኮ ሳውዝ አፍሪካ ነው፣ ሱዳን አይደለም።
No፣ መስፉን አይደለም፣ አንተ ነው። አማርኛ አይገባም አይደለ? ሲንጋሉ ማፋን አማሪፋቦ ለአንተ አይገባም አማርኛ። እኔ እኮ መስፉን አላልኩም።
Naaf gale Jechuudha immoo naaf gale.
መስፉን አላልኩም፣ አንተ ነው አልኩኝ እንጂ መስፉን አላልኩም። እኔ እንዴ።
እኔ ነው እንዴ?
Yeah፣ አዎ።
እኔ ምን አረኩሽ ደግሞ? እኔ ላይ ምን ደረስሽብኝ ደግሞ? እኔ ምን አድርጌ ደረስኩብሽ እንዴ? ወደ እኔ መጣች እ?
ነገርኩኝ። ይሄ ከየት መጣ? ቀይ ወይ መስፉን እኮ እዛ ሰላመኛ ሰው ነው። ጌታ እግዚአብሔር ይባርክ። የእውነት እሱ እኮ ሰላመኛ ሰው
ይሄንን ፎጣ ነው እንዴ የምትይው?
አዎ።
ይሄንን ፎጣ ነው እንዴ?
Yeah።
እንዴ ምን አረገ ታዲያ ፎጣዬ?
ሁል ጊዜ ቀይ ለብሰህ የምትመጣ ምክንያቱ ምንድን ነው?
ምን አደረገሽ?
ቀይ ልብስ የምን ምልክት ነው?
የምንድን ነው የእሳት አደጋ።
ይሆ ታዲያ እሳት አደጋ ከሆነ ስለዚህ ነው እዚህ ላይ እንጨት የሚበላ እንትን የሚሸጡ ሁሉ መጥቶ እንጨት የሚበላ እዚህ ላይ እዚህ ምክንያት ነው። አሁን አርሰናል ያሸንፋል ብሎ ስለ አንጥታችሁ ባለፈው እንደውም እንትና እኮ አንተ ፍልጽም ነው ብሎ ነበር። እንደውም እዚህ ላይ የማይመጣ ሰው የለም። ስለዚህ ነው እኮ አደጋ ይሄ የአደጋ ምልክት እሳት አደጋ ምልክት ስለሆነ ነው ይሄ ለብሰህ የምትመጣ። ስራው ይፍረስ ማለት እኔ ይከብደኛል። በነገራችን ላይ ኑሪ አንተም ያው ምንም አይደለም። ሰው ሆኖ ምገናኝ የለምና እንገናኝ። አህራ መልስ አበል። ቆይ።
ችግር የለም ይመጣል።
ጌታ ይባርክ። የእግዚአብሔር ሰው በጣም እንደሚወድ ታውቃለህ።
ፎጣ ምን ችግር አለው?
ሶፊ።
Prophet ወርቄ mee እስቲ waan dhageesse ይሄ ፎጣ ምን ችግር አለው? Rakkoo jirama?
ችግር አለው እኮ ቀይ ስለሆነ ቀይ አደጋ ምልክት ነው።
ምን ችግር አለው? ይሄ እኮ ዝም ብሎ ፎጣ ነው እኮ።
Prophet የአደጋ ምልክት
ምንድን አሁን እንዲህ የሚለብሰው ፎጣ ቀይ ብለብስ ምንድን ነው ችግሩ? እስቲ እዚህ ጋር እስቲ አሁን ያንቺ ጥያቄ እኔም ግራ ስለገባኝ ነው። ይሄ አሁን ፓስተር ሶፊ የለበሰው ፎጣ ምንድን ነው ችግሩ?
No
ፎጣ እኮ የሚባለው ይሄ ከእንትን የሚመጣው እቺ የተቆረጠች አይደለችም፣ ወይም ይሄ የማረብ አይደለም። ይሄ ትልቅ ሶፋ ለብርድ የሚለበስ ልብስ ነው።
አብዬ መጣ።
ምንድን ነው ችግሩ?
እንታወቅ ብዬ ነው። ችግሩ እኮ እኔ ስለማቅ ነው። Prophet፣ ይሄ እኮ ፎጣ መልበስ የአደጋ ምልክት ወይም በእሳት ወይ የተፈጠረ ነገሮች ሲኖር ነው የሚለብሱ እንጂ ዝም ብሎ መልበስ በጣም ይከብዳል። ስለዚህ ነው በጣም
ቀይ ሱፍ ለብሰለም እንዴ? ቆይ ቆይ፣ ቀይ ሱፍ እየለበስን አይደል እንዴ?
ምናልባት የተገለጠላት ነገር ካለ የተደገመበት ነው ስላለች እንደው እግዚአብሔር ያሳሰባት ነገር ካለ ውስጧ የሞላ ነገር ካለ ብትነግረን ጥሩ ነው።
ቀይ ጨርቅ አዎ፣ እሱ ጥሩ
አይ
ዝም ብሎ ሀሳብ ከሚሆን።
እሱ
ይሄም መናገርም በመቶ መቶ እችላለሁ። እንዳጋጣሚ መቶ መቶ
እኔ ቅድም እንደው ነብይት ግራ የገባኝ ግራ ገብቶኛል ስትይ ሰምቼሽ ግራ ገባኝ። እኔ ብዙ ጊዜ ነቢያቶች ሰውን ግራ ሲያጋቡ እንጂ ግራ ሲገባቸው አይቼ አላውቅም። እና የአንቺ የመጀመሪያ ጊዜ ሆነብኝ። ግራ ገባኝ አልሽ ስለፎጣው እና ምንድን ነው ግራ የገባሽ? እግዚአብሔር የገለጠልሽ ነገር ካለ ንገሪኝ።
እኔ አሁን አንተ
ግልጽ አድርጊው እስኪ። የሰማችው ነው ወይስ ያየችው ነው?
ነቢያቶች ግራ ያስገባ ከጀመርክ አንተ ወደ 3 ዓመት ወደ 4 ዓመት እየሄደ ነው። አንተ ራሴ እኔ አሁን አንተ ከሰማ ወደ 4 ዓመት እየሄድኩ ነው። እንደውም ይሄ አብል የሚባል ልጅ ማቼ ተገናኝ ማቼ እንገናኝ እያልኩ ነበረ። ሳሬ እንደውም መድኃኒዓለም ድራሽ ይባረክና ተገናኝቻለሁ።
አሜን አሜን።
የሚገርም ነው። ያ በጣም ነቢያቶች እያንከራተትክ አንተ በጣም ግራ ገባ።
ግን እዚህ ላይ አንድ ነገር ግን ያለ መረጃ የሰው ስም አጥፍተሻል። እሱም ምንድን ነው? አንተ ሄደ በዚህ ፎጣ ላይ አስደግመ ነው ወይ ወደ ሱዳን አካባቢ ትመላለሳለህ? ነቢያቶች ደግሞ
መስፍኔ ፎጣ
ኧረ ትክክለኛ የመስፉን ይሄ ትክክለኛ መጣ። ይሄ ትክክለኛ ቀጥታ ይሄ ነው። ይሄ በመድኃኒዓለም ጌታ ኢየሱስ።
እኔ ግን ማለት ነው ከእንትን ከፎጣ ላይ ከሚሰራው ድግምት ፀጉር ላይ የሚሰራው ድግምት አይበልጥም እንዴ?
በተለይ ደግሞ የኢንዶኔዥያው ምናምን የፓኪስታኑ የህንዱ ሲሆን እንደው ነብይት ያደረገችው ዊግ ነው ይመስለኛል። ዊግ ይሁን human hair አለየሁትም፣ ግን እንደዚህ አይነት ፀጉር ላይ የሚሰሩ የመናፍስት ስራዎች እንዳሉ ሰምቻለሁ። ዊጎች ላይ ፀጉሮች ላይ።
ሌላ ያልሆነ ስም አታጥፋ። የሚገርም ፀጉር ያላት ሰው ናት። የሚገርም ፀጉር ነው ያላት።
አረ የራሱ አይደለም፣
አቤል።
100%።
አቤል።
የራሱ አይደለም።
አሁን እንደዚህ ላድርግ። አንዳንድ ጊዜ ስናገሪ ትንሽ እየተቆጠበሽ
የራሷ ነው። አንተ የራሷ እንደሆነ check አድርጋ፣ የራሱ አይደለም። ይሄማ human hair ነው።
አቤል እየሰማክ ነው? አቤል እየሰማክ ነው?
የሰማ ነውማ የሰማሁሽ እየሰማሁሽ።
ትንሽ አዎ። ስለዚህ ስትናገርም ተቆጠቢ። በ20 ዓመትም ቢሆንም በ10 ዓመትም ቢሆንም ከአንተ ፊት ይሆናለሁ ብዬ አስባለሁ። ስትናገር ትንሽ ትንሽ ትልቁ ማን ነው ትንሹ ማን ነው እያልክ ሳትደፍር ይቅርታ፣ እኔ መስፉን ይቅርታ ጠይቄ በጣም ከስም በፊት ፊቱ ሳላይ ያወራ እንደውም አንድ ቀን እንትን ብዬ ነበረ። የእውነት ነው ይቅርታ ጠይቃለሁ። ሁሉን ነገር ደረጃ ስላለ ሶፊ ከሆነ የእኛ ነው። ሶፊ ሞት ከለየ እንጂ እኛው ከእኔና እሱ አንለይም። ሞት ከተለየ ምን አድርጋለሁ? እና ሶፊ እንኳን አይደለም ኢትዮጵያ ውስጥ ኢትዮጵያ ውጭም ቢሆንም ለእሱ ቦታ ያው የማይደራደር ሴት ነኝ። ሌላ ሌላ ደግሞ ቀልድ አልወድም። ጠጋ ብትኖር እንደሚሰጋ አሽቼም መለቅም አውቃለሁ። ብዙም ማውራት እኔ እርግጠኛ ነኝ
አቤላ ይኸውልህ፣
አትገኝም።
ስለ አቤላ ስለ አንቺ አልተረዳም። ይኸውልህ ከዚህ በፊት እዚህ ኮተቤ አካባቢ church ላይ ፖስተሯን አይቶ አንድ ሰው አፍቅሯት ከቀኑ 8 ሰዓት ገብቶ ታሽቶ ነው የሄደው። ቀን 8 ሰዓት በቀን።
በጣም በልቶ ነው ሄደ። በጣም ሩዝ በስጋ።
ታዲያ
በጣም ሩዝ በስጋ እ?
ታገለግያለሽ በስጋ?
ምን ሆነ መሰለ፣ ፖስተር ላይ ሲሰሩ ፊቷን ቀይ አርገውታል፣ ሜካፕ ነገር አርገዋታል።
በስጋም
ከዛ ውስጥ ገባ፣ church ገባና እሷን አገኛት፣ ራሷን ነብይትን። ከዛ እዚህ ፖስተር ላይ ያለችው ሴት የታለች ይላታል። ለምን ፈለግካት ትለዋለች። እሷን ነው የሚጠይቃት። ለምን ስትለው አፍቅሬያታለሁ፣ ያቺ ሴትማ እኔው ራሴ እኮ ነኝ ፖስተሩ ላይ ያለሁት ስትለው አንቺ አይደለሽም አላት። ጸቡ የተጀመረው እዛ ጋ ነው።
የዛኔ መታሸት ጀመረ።
አንቺ አይደለሽም አላት። ጸቡ እዛ ላይ ነው የተጀመረው ከሰው
ፓስተር ይሄ ቆይ ከአንደበቱ ሰማይ ከመረጃ ነው?
ይሄ እውነተኛ ታሪክ ነው።
ከየት ነው? እስኪ መረጃ እውነት ነው? ከባለቤቱ ነው የሰማው?
ከራሱ አፍ ይሄ ውሸት ነው ነብይት?
ልክ ነው እያለች እኮ ነው ፓስተር፣ ልክ ነው እያለች ነው።
እውነት
አዎ እያለች ነው። ይኸው እንደውም ገብቶ አንቺን ራስሽ
አሁን ችግሩ ግን ነብይ፣ ችግሩ የአፍቃሪው ነው ወይስ ፖስተሩን የሰራው ሰው ችግሩ?
እሷ ምን አደረገች? ፖስተሩን የሰራ ነው እንጂ ተጠያቂ።
የአፍቃሪው ልጅ ነው ችግሩ፣ የፖስተሩን የሰራው ሰው ነው ችግሩ።
አሁን አንተ እኮ አንተ ገብቼ ሲያይ አሁን ፊት የሚያይና ፎቶ ለሚያይ ሌላ ነው። እኔ ገብቼ አይቻለሁ። አንተ እንትን ሁሉ እስከ ሚስቱ እስከ ልጆችሽ አይቻለሁ። አንተ ለምሳሌ አብል አሁን ልየል አይገናኝም። No, no, no። አሁን እኮ አየህ እኮ አዲስ አይደለም ለእኔ አንተ እንዳጋጣሚ በቪዲዮ በእንትኑ አዲስ አይደለም እና ፊቱ ግን ይሄ አይደለም። እንዳጋጣሚ ካሜራ ይሆናል ይበል እሱ አይደለም። አሁን ዋናው እንደዚህ ቀልድ ቀልድ ሰዎች ላይ እንደ ኩባ ወይ እንደ ካሲ እየጫወታችሁ የነበራችሁ፣ አይ ብገናኝ እኮ እንዴት እኮ የእኛ ሀገር ቁርጥ ያለ በጣም ኦሮሞ የሚባል ሀያላኖች አለ። እኛ ኦሮሞቹ እግዚአብሔር ይባርክ። በጣም ቁርጥ ያስበላል። የኦሮሞ ልጆች ብታገኝ በእናት ጥሩ ጥሩ ምግብ በእናት እኛ ኦሮሞዎቹ በጣም ወሳኝ ሰዎች ናቸው። ቢገኝ እኮ ለአንተ እኮ አቤት በመድኃኒዓለም በጣም እንደውም ምን በቃ ፍየል እንደውም በጌ አይደለም ለአንተ ፍየል በቃ ጥሩ ፍየል በቃ ትበላለህ በደንብ አድርጌ። አሁን ግን ያው ርቀቱ ነው በጣም ያስቸገረ። አዲስ አበባ ያለ ሰው አታገኝም። ደግሞ እዚህ ነው እዚህ ነው እያለ ሰፈር እዚህ ነው እዚህ ነው ይባላል፣ አይገኝም።
ነቢት ምን ነው ነቢት
ችግሩ እሱ ነው።
ነቢት በጣም እወድሻለሁ፣ አከብርሻለሁ። ግን ለአቤላ በግ ማለት ስችል ለምን ፍየል አልሽው? ምን ምክንያት አለ? ወደ ፍየል ያሰብሽው ምንድን ነው ምክንያት?
እኮ ጥሩ ልጅ ነው እኮ ልጁ፣ በጣም አውቃለሁ፣ በጣም አውቃለሁ። እስከ ሳሬ 3 4 ዓመት ምናምን እኔ በሳኔ እንደውም የእሱ እንትን መስማት ከጀመርኩ ሻሸመኔ ነበርኩ። ከሻሸመኔ እንደውም የሳሬ 4 ዓመት በፊት ማለት ነው። ያው እኮ ጥሩ ልጅ ስለሆነ ነው እንጂ ያለ እንትን የሆነ ሌላ ነገር አይደለም።
እሷ በቅኔ እኮ እየተናገረች ነው። አሻለሁ እያለች እኮ ነው። ቁርጡን እኮ መተለኝ እኮ እንትኑን እኮ ነው በቅኔ ስለ ዱላ እኮ ነው የምታወራው፣ ስለ ምግብ አይደለም።
ኧረ እንደዛ አይደል። ኧረ ወደ እኔም መጣ፣ ወደ እኔም መጣ። ኧረ ተው ወራጅ ወደ እኔም መጣ።
መስፍን ስለ ምግብ
No, እንደዚህ አላልኩም።
እዚህ ጋር ነብይትን ጠይቅልኝ፣ አንድ ቀን ከእሷ ዘይት ገዝቻለሁ ይላል inbox።
ስራ ይፍረስ። ማን church?
አንቺ ጋር ዘይት ገዝቻለሁ ይላል። ይኸው።
አናት ስራ ይፍረስ በጌታ በኢየሱስ። የ site ነጋዴዎች፣ እኔ የ site ነጋዴ አይደለም።
የት ነው ብለሽ አትጠይቅም? Prophet የት ነሽ የት ነህ ብለህ ጠይቅ። ያው መልሱ ሲመልስ
እንኳን ሳይቲቶና አንድ ቀን ወረቀት የሚባልና ጨርቅ የሚባል የማቅ ሴት ነኝ። ቢያገኝ እኮ አንተ አሸለቃለሁ።
ይኸው እስክርቢቶና ዘይት፣ ጓደኛዬ እስክርቢቶ ገዛች፣ እኔ ደግሞ ዘይት ገዛው።
እኮ አንተ ብቻ ነው የምታይ። እኔ መቼ ያየው እኔ?
Inbox እኮ ነው ለእኔ inbox እኮ ነው የተደረገው። በ inbox እኮ ነው የሚጽፉልኝ message።
አሀ በደንብ ስም ያስና በስንት ነው ገዛ፣ የት አካባቢ ነው ገዛ ባይና ጠይቅ። ጠቆርኩኝ ነብዩን እኔ ስለ ጠቆርኩኝ።
ኮተቤ ኮተቤ።
ምናልባት ቅድም ፖስተሩ ላይ ያለችዋ ሴት ይሆናል የሸጠችው ሶፊ።
ስራ ይፍረስ።
ይኸው እንግዲህ comment ላይ ጻፉ። ከ inbox ውጡና comment ላይ ጻፉላት የገዛችሁ ሰዎች፣ ገዝተናል ያላችሁ።
አረ ስራችሁ መንገድ ላይ አስቀራችሁ አላማችሁ።
02 እኮ እያሉ ነው Dad፣ 02 እያሉ ነው።
02።
ማቼ 02 ሄድኩኝ። በቃ እኔ የሚመስል እኔ እኮ ደቡብ ይመስላል አይደለም። ስራ ፍረስ ነራደም ደቡብ ይመት ደቡቦች ፈልግ እነሱ ናችሁ site የሚሸጡ።
Prophet እንዲህ አይባልም። ደቡብ ምናምን እንዲህ akkas hin jedhin jedhamu.
Maal jechuudha ደቡብ
Maaliif ደቡብis ta'e maaliif ta'e nama waan ta'eef
እነሱ ይመስላሉ። ስለዚህ ነው እኔ 02 እና 02 የሚባል ራሱ አላውቅም።
እንደዛ በይ እንጂ ደቡብ አንቺ አገልጋይ
ነቢይ ነቢይ እኔም እኮ ደቡብ ነኝ። ደቡብ ብቻ ነው እንደዛ የሚሸጠው። ሰሜኖችም እኮ አንዳንዶቹ እኮ
መስፍንዬ Sorry.
እንደዚህ አይባልም።
Sorry sorry.
አይባልም።
Sorry.
አይባልም። ደቡብ እኮ እኔንም ሰደብ።
እንደዚህ አይባልም። አዎ ይሄ ይቅርታ መጠየቅ አለብሽ።
በስላሴ ስም ይቅርታ፣ በስላሴ ስም ይቅርታ።
ደግሞ ዋጋም ወንጌል የከፈሉ ደቡቦች ናቸው እኮ ነቢይ፣ ታውቂ የለ እንዴ? እና አባባ ዋንዳሮ።
እውነት
አይ ሀዲያ፣ ወላይታ፣ ደቡቦች እኮ በጣም የታወቁ በወንጌል ላይ ዋጋ የከፈሉ ናቸው። አሁን ላይ አንዳንድ ነገሮች ቢነሳም የነሱ ስም አይረሳም። ምክንያቱም በወንጌል ዋጋ የከፈሉ አባቶች ያሉበት ስለሆነ ከብሔር ጉዳይ የለንም።
አይ እኛም አንድ አንድ መሸጥ አዎ እሱ እኮ ትክክል ነው። እኛም አንድ አንድ መግሳት ከነርሱ ስለተማረ ችግር የለም። እንኳን ከነርሱ ነው እኛም ትምህርቱ የመጣው። እንኳን ቢሸጥም ወደስ ወንጌልም ወደዛ እንደመጣው ሁሉን ነገር site ም ጨርቅም ድንጋም የሚበላም ከእግር ተነስቶ አዲስ አበባ የገቡም በቃ ቤንሲል የሚጠጣም ወደዛ ስለሆነ በዛ ጡቃ ቁጣ ቁጣ ብሎ ጣራ ላይ የሚወጡም ወደዚህ ስለመጡ በዚህ ነው እኮ እኛም ያው እንዳጋጣሚ ብዬ ነው እንጂ እሱማ ትክክል ነው።
ቆይ ቆይ አሁን ይኸው አይ እነሱ ልክ ጣቁ የሚበሉ ምንም አይነት ነገር ጣራ ላይ
እሱማ ትክክል ነው።
አይደለም እንደዚህ ይኸውልሽ ነብይት ሰዎች በዘራቸው ለምሳሌ ሰው ጥቁር ሆኖ ክፉ አለ፣ ነጭ ሆኖ ደግሞ ጥሩ አለ።
የሚወጡ አይቻቸዋለሁ።
ሰው ነጭ ስለሆነ ጥሩ አይሆንም፣ ጥቁር ስለሆነ ክፉ አይሆንም። ስለዚህ ሰዎች ከመጡበት ብሔረሰብን አይወክሉም። ከእያንዳንዱ ብሔረሰብ ጨዋዎች አሉ፣ ከእያንዳንዱ ብሔረሰብ ደግሞ የሚያጠፉ አሉ። ስለዚህ እኔ ስላጠፋውኝ እኔ ካለሁበት ብሔረሰብ ለምሳሌ የእኔ ብሔረሰብ የመን ውስጥ ያለ ብሔረሰብ ነው። አሁን ሙሉ የመንን በእኔ ምክንያት አትወቅሹ። አንድ እኔ ነኝ ያጠፋሁት፣ እኔን ነው የምትወቅሽኝ። ከዛ አንጻር ለማለት ነው። እሷም በቅንነት ለማውራት ብላ እንጂ እንደዚህ ሙሉን ሕዝብ ለማለት ፈልጋ እንዳልሆነ አማርኛም ሁለተኛዋ ቋንቋ እንደሆነ ተረዱት። ከዛ አንጻር ነው እንጂ ሙሉውን ለማለት
መሰረት ይሸጥ የለ እንዴ? ከዚህ
ከዛ አንጻር አይደለም። እኔ አማርኛ አውቃለሁ።
መሰረት ይሸጥ የለ እንዴ?
ከዛ አንጻር አይደለም።
ከኦሮሚያ ክልል
ቆይ ቆይ፣ እሺ፣ ቆይ ትመልስ። ከምን አንጻር?
No, ከዛ አንጻር አይደለም። ትክክለኛ አማርኛ እያወራ ነው። ይሄ እኮ ስህተት የለም። አማርኛ እኮ original አማርኛ ነው። አባ እንዴ እኔ ትክክለኛ
አንተ ተስተካከል አማርኛዋ።
በቃ ስለዚህ ወንጌልም ወደዛ እንደመጣ ሁሉን ነገር ከዛ ነው ወደዛ ነው። አሁንም እንዳለ እንዲህ እንደ የጎርፍ እየመጣው አልኩኝ። የትኛው ከዛ ነው።
እኔ ከወለጋ ከልጣ ከምኑ የምል ሁሉ ትንሽ ናቸው። ወደዛ ነው በቃ ሁሉን ነገር የሚመጣው።
ነቢት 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 አሁን ከደቡብ ነቢት ስሚ፣ አንቺ የእግዚአብሔር ሴት ነሽና ብዙ ጊዜ ከደቡብ አገልጋዮች የሚወጡ ለምን እንደሆነ ታውቂያለሽ?
ጥሩ የመጀመሪያ ወንጌልም ወደዛ ነው መጣ። ወየ መስፍን።
የደቡብ አባቶች እናቶች በጣም ስለሚጸልዩ ነው። ልጆቹ ወጥቶ የእግዚአብሔር ነገር ያበላሹ እንጂ still now በምድራችን ላይ ዋጋ እየከፈሉ ያሉ የእኛ እናቶች የእኛ አባቶች ናቸው። ከፊት ለፊት አሁን ሚዲያ ላይ መድረክ ላይ ወጥተው አንዳንድ mistake የሚሰሩ ሰዎችን ትኩረት አድርገሽ ደቡብ ሰዎችን መንካት አትችልም። ለእናንተም ለአንቺም ለሁሉም የእግዚአብሔር ወንጌል ወደ ምድሪቷ ያደረሱት የወላይታ፣ የሀዲያ፣ የካምባታ አባቶች ናቸው ዋጋ የከፈሉት። አሁንም ደግሞ በእድሜ ጠና ያሉ ወንዶች፣ እህቶች፣ እናቶች፣ አባቶች ይጸልያሉ። ከፊት ይሄ ዘይት የሚሸጡ ጨርቅ የሚሸጡት እነሱን አይተሽ ከኋላ ያለው የእኛ ህዝብን አትንኪ። እኔም ከደቡብ ስለወጣሁት ደቡብ ህዝብ ማን እንደሆነ ያውቃለሁ። ደቡብ ህዝብ ቅን፣ መልካም የዋህ ህዝብ ነው።
አይ የጸሎት ውጤት ብቻ ደግሞ አይደለም መስፍን፣ የጸሎት ውጤት ብቻ አይደለም። ጸሎት እንዳለ ሆኖ ጸሎት አንዴ ልጨርስ፣ ቆይ ፓስተር፣ አንዴ ቆይ አንዴ ልጨርስ፣
አይ ይኸው ቆይ መስፍኔ አንድ ልጨምርና በዛው ተናገር። እኔ የሚያውቃቸው ነገር ልንገርህ።
አንዴ ልጨርስ።
እሺ።
ለመስፍን ስለሆነ የምነግረው የጸሎት ውጤት ብቻ አይደለም ነገርየው፣ ጸሎት ብቻ አይደለም። እናውቃለን አንዳንድ field ኦች አንዳንድ አካባቢ ላይ የሆነ inspire የሚያደርግ የሚያነሳሳ ሰው ሲኖር በዛ ተከትለው ሰዎች ይበዛሉ። ለምሳሌ በቆጂ አካባቢ ላይ ሯጮች ይበዛሉ። የጸሎት ውጤት አይደለም። የሆነ ሯጭ የተሳካለት ሯጭ የቤተሰቡን life የራሱን life ህይወት ሲቀይር ያዩ ሰዎች እንችላለን የሚል spirit ከዛ ሰው ያገኛሉ። ስለዚህ training ያደርጋሉ። ሯጭ ከዛ አካባቢ ሊበዛ የሚችልበት opportunity ይፈጠራል። ለምሳሌ ወደ ሆሳና አካባቢ ላይ ስንሄድ ከአንድ ቤት ውስጥ አንድ ደቡብ አፍሪካ የሄደ ሰው አናጣም። ምክንያቱም ደቡብ አፍሪካ የሄደ ቤተሰቡን የረዳ የደገፈ አንድ የሆሳና አካባቢ ልጅ የሆነ ቤት ውስጥ ይኖራል። ጎረቤቶቹ ያንን ተከትሎ የጸሎት ውጤት አይደለም፣ የጸሎት ውጤት አይደለም። የሆነ ሰው የምናይበት አለ። ለምሳሌ አንድ በትምህርት ያለፈለት የተሳካለት ሰው ባለበት ሰፈር ውስጥ ለትምህርት የሚሳካላቸው ሰዎች አሉ። 4 ኪሎ 6 ኪሎ እንደዚህ አካባቢ አርቲስት ደራሲ ምናምን ይበዛል፣ ፒያሳ ምናምን አካባቢ ላይ። ምክንያቱም የዛ አካባቢ ልጆች እንደዚህ አይነት መጽሐፍት ቤቶችም ምኖችም ስላሉ ቲያትር ቤቶችም ምኖችም ስላሉ ያንን ነገር የመሳብ ነገር ሊኖር ይችላል። ይሄ የሰው ልጅ በተፈጥሮ በሆነ ነገር ዝንባሌ ይያዛል። ስለዚህ አንዳንዴ ዝንባሌ ነው። እዛ አሁን የጠራሃቸው አካባቢዎች ላይ በወንጌል ስብከት ያለፈላቸው ከባዶ እግር ከመሄድ መኪና የገዙ ዝም ብሎ ከተራ ማንነት ወጥተው በ bodyguard የሚሄዱ
ዛት ነው ያለ።
የለወጡ ከዜሮ ተነስተው በእግዜር ስም ተፍ ተፍ ብለው ጨላ ሰብስበው ቴሌቪዥን ያቋቋሙ እንደ መልአክ የሚታዩ እንደ እግዜር ሰው የሚታዩ ብዙ ሞጭላፎችን ደግሞ አይተው በአቋራጭ የራሳቸውን የቤተሰባቸውን ሕይወት ለመለወጥ የእነዛን ሰዎች ተሞክሮ የሚከተሉ ሰዎች እንዳሉ በጸሎት የመጣ የለም አይደለም የሚለው፣ በጸሎት የመጡ የወንጌል አገልጋዮች ይኖራሉ።
በአቋራጭ የራሳቸውን
እኩል ለኩል ግን
ይሄ ያንተ የኔ አመለካከት ነው በላ። ይሄ የኔ አመለካከት ነው አመለካከት ነው በል።
አንተ ገና እንደገባ ያወራል ይህ ሰውዬ።
ይሄኛው እኮ የኔ አመለካከት
እስኪ እኔ ሰላም ልበላችሁ አንድ ጊዜ።
ቆይ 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 Prophet ተካ ቆይ
አቤል እድል ስጠኝ እስኪ ሁላችሁንም ሰላም ልበል።
እሺ አባ እሺ አውራ።
የተወደድሽ በጣም እምወድሽ ወርቅዬ የኔ
ማን ነው mute የሚያደርገኝ? ፓፓ እኔ እዚህ ቤት አልመጣም። ሁለተኛ mute አታድርጉ።
መብት ነው፣ ችግር የለም።
አትምጣ፣ ሂድ ከዚህ።
እንዴ የኔ አመለካከት ነው በለኝ እንጂ መጽሐፍ
እኮ ተረጋጋ። አንድ ጊዜ
ቆይ አዳምጣ።
ቅዱሳዊ አይደለም።
ይኸውልህ
ወሬ
ዳድ ሰላም ልበል።
Prophet ተካ እሺ ሰላም ልበል።
ዝበለ
Prophet ተካ እዚህ ቤት አልመጣም ካልክ አዳምጥ።
ማነው? ቆይ ፓፓ እኔ mute ማድረግ የሚያደርገኝ ማን ነው?
እዚህ ቤት አልመጣም ካልክ ቆይ ስማኝ፣
ለማን moderator ሰጥተህ ነው አንተ ግራ የምታጋባው?
እኔ moderator ነኝ።
ቆይ አዳምጥ።
ከፈለኩ ቦልካለሁ።
ቆይ አንድ ጊዜ Prophet ተካ
እስቲ ቦልከኝ እስቲ። የኔ አመለካከት ነው፣ የኔ እውቀት ነው፣ የኔ ጭንቅላት ነው በል እንጂ መጽሐፍ ቅዱሳዊ አይደለም።
ቆይ ቆይ አንዴ ልንገራችሁ Prophet ተካ እይ ቆይ Prophet ተካ ቆይ ቆይ Prophet ተካ አንዴ አንዴ እይ ከአንተ በፊት ኢብራሂም ነበር፣ ከአንተ በፊት ፓስተር ጸግሽ ነበር፣ ከአንተ በፊት ብርክቲ ነበረች፣ ተመስገን ነበር፣ መስፍን ያለ እኔ ያለው Prophet ወርቅ ያለኝ።
አቤላ ዝም ብለህ ትቀባጥራለህ እንዴ? ቀባጣ።
እነዚህ ሁላችን ዝም ባልንበት አንተ ስታወራ ነው ልክ ያልሆነው እንጂ ሀሳብህን አቤል እስከ ሌሊቱ 9 ሰዓት 10 ሰዓት አብረን የፈለግከውን ባነሳው ሀሳብ ላይ መውቀት ትችላለህ። Personal ነገር ነው እኮ እኔ የማልፈቅደው እንጂ ላወራው ነገር ኃላፊነት አለበት። በቪዲዮ ወጥቶ ነው የሚያወራው።
ማን ነው mute አላረገ የሚያስቸግረኝ ማን ነው?
አይ ማንም mute አላረገም።
ቆይ ለማን moderator አንደኛ ይኸውልህ የኛ የነቢያቶች ጠላት ለሆኑ ሰዎች moderator አትስጥ፣ ወይም ለእኛም ስጠን።
አላረገም። ማንም mute የመጀመሪያውን ራሴን mute ያደረኩት። ቆይ አዳምጠኛ፣ ቆይ አዳምጠኛ። ጠላት የሚባል እኔ ይኸውልህ የማንም ጠላት ቆይ
ጠላት ለሆነ ሰው እንዴት moderator ሰጥተህ እኛን ታወዛግበናል?
ቆይ Prophet ድነቱ ለክርስቶስ፣ ይኸውልህ አንድ ማወቅ ያለብህ ነገር ቢኖር አሁን የአቤል አቡና ሀሳብ ሙሉ በሙሉ ባልስማማም፣ ቆይ ቆይ ስማኝ፣
አቤላ እኮ የኔ አመለካከት ነው ማለት አለበት እንጂ የኔ አመለካከት ነው
እኮ ይለኛል።
ስማኝ፣
ይሄ የሚባለው መጽሐፍ
አንተ በኋላ ለምን
ተረጋጋ።
ቅዱሳዊ እንዴት እንስማና እኛ ቁጭ ብለን አመለካከቱ የኔ ነው ይበል።
ቆይ አንዴ አንዴ ተረጋጋ። ይኸውልህ
ከዛ ውጭ ግን ሰውን እየተሳደበ እዚህ ማውራት አይችልም።
ቆይ ቆይ የእሱ አይደለም። ቆይ ቆይ ስማኛ፣ ድነት በክርስቶስ እስኪ አንዴ ዝም በል።
እኔ ካለው
ይኸው የእሱ ሀሳብ ለምሳሌ 50ውን% እኔ እስማማለሁ፣ 50ውን ባልስማማ ለምንድን ነው ሲባል አሁን ቅድም ያወራው
ቀጥል ቀጥል። ፓስተር ምንድን ነው የምትለኝ? ደግሞ የኔ አመለካከት ይበል እንጂ የኔ ነው አመለካከቱ ይበል።
አይደለም አይደለም።
እንደዛ እያለ ይሄ እንጂ መጽሐፍ ቅዱሳዊ አይደለም ያልኩ ከሆነ እኔ
ሶፊ አንድ ጊዜ ቤቱን ሰላም ልበላችሁና
አይደለም።
እሺ አንዴ በቃ አሁን ድነት Prophet please አንድ ጊዜ በቃ mute አድርግና ስማ፣ ተራ ሲደርስ እንደፈለክ ታወራለህ።
እኔ መጽሐፍ ቅዱስ ሲናገር ብዬ ጀምሬያለሁ እንዴ እኮ እኔ ሀሳቡ እኮ አልጀመርኩም። እንደዚህ ተናገር ተምዬ ተናገር ተናገር።
አቤል እድል ስጠኝ ተወው፣ ከሌሎቹ አንተ ስለምትሻል እና ደግሞ comment ላይም ገና ስገባ አንድም comment ስለተጻፈ ለዛ comment መልስ መልሳል። በጣም ነው የምወድሽ ወርቄ sin jaalladha sanyii koo ወርቄ ኪያ አቤል ሰላም ብያለሁ። ፓስተር ሶፊ ድነት በክርስቶስ ኢብሮ ወንድሜ ፓስተር ጸጋ ብርክትዬ በጣም ወድ የድሮ ነብይ መስፍን ሁላችሁንም ሰላም ብያለሁ። ልክ እዚህ ስገባ guest ላይ ስገባ ታች ላይ አንዳንድ ጴንጤዎች ተመስገን ልትመለስ ነው ወይ የምትሉኝ፣ ድሮም የት ሄጄ ነው የምመለሰው? ቤቴ ነው ያለሁት እና ልትመለስ ነው የሚለው comment ከቤቴ የትም ስላልወጣው የምመለስበት ቦታ የለም። ቤቴ ነው ያለሁት። ይሄንን ለማለት ነው። ቀጥሎ እንማማራለን፣ እንነጋገራለን። ነገር ግን በተቻለ መጠን እየተደማመጥን ይሁን። ትላንትና አሁን እኔ ከተከራየሁበት ቤት ለቀህ ውጣ ተብዬ ጎረቤት ነው ያደርኩት። እንደዛ እንዳንጮህ ብቻ እንማማር፣ እንወያይ፣ ተማምነን እንሂድ።
ትላንት ስታስቸግሩ እኮ ትቼ ወጣሁ። እኔ ጩኸቱ ሲበዛ እኮ ትቼ ወጣሁ። ብዙ ጥያቄ ነበረኝ ግን አላወራው።
አዎ ልክ ነህ ፓስተር፣ ልክ ነህ። እኔ ራሴ አሁን guest የላኩት በያው በእግዚአብሔር ፊት አንተን ስላየው ነው ሮጬ የላኩት።
በጣም
ለምን ቢባል በጣም ነው ሰው የምታከብረው፣ ሰው አክብረ ነው የምታወራው። Personal ማንንም ሰው attack አታደርግም። ስልችት ሲል ነው የወጣው። በጣም በጣም በቃ አክብሬ ያለው እና የትኛውንም 100% ጥያቄ ካለህ የገባኝን ለመመለስ ያልገባኝን ደግሞ ጠይቄ ለመምጣት ይሄዳሉ። በጣም የተከበርክና ተከብረ የምታወራ ሰው ነህ ፓስተር፣ ተባረክ። ቀጥሉ አለው።
አመሰግናለሁ።
እሺ አቤል ቀጥል፣ ሀሳብን ጨርስና አንተ በተናገርከው ላይ ያላቸው
ለመነሻ እኔ መጽሐፍ ቅዱስ ሲናገር ብዬ ባልጀመርኩት ርዕስ መጽሐፍ ቅዱስ አይደለም የአንተ ሀሳብ ነው የኔ ሀሳብ ነው በል ብሎ መናገር የለበትም። እኔ logical የሆነ ነገር አስቀምጫለሁ።
እላለሁ፣ አሁንም ቢሆን እላለሁ። አንተ ግን እየተሳደብክ ይኸውልህ ነቢያትን እያጎሳቆልክ ማውራት አትችልም። አሁንም እላለሁ ከፈለክ ወይ በመጽሐፍ ቅዱስ አውራ ወይ እየተሳደብክ አውራ።
በተራ እና በኋላ ያወራል።
እኛም አንተ በአደባባይ እንሳደባለን። እየተሳደብን እናውራ። ሁለት ነገር ምረጥ፣ ወይ በመጽሐፍ ቅዱስ አድርግ፣ ወይ ደግሞ እየተሳደብን ነው የምናውራው። ነቢያትን እየተሳለቅ እየቀለድክ እግዚአብሔር ምስክር አታውራ። ትቀልዳለህ እንዴ?
ኧረ
እሺ
ምንም ያጠፋ ነገር የለም። አቤል በነገራችን ላይ ሌቦቹ ይደበደቡ።
ወርቄ አንቺ ዝም በይ፣ አንቺ ዝም በይ። ደቡብ ብለሽ ሰድበሻል።
ማን ስም በል ማለት ነው?
በቃ ያንቺ ስድብ ሰምተናል።
ማን ነው አንተ ስም በል የምትል?
ቅራቅንቦ አንቺም ደግሞ ትሳደቢያለሽ እንዴ?
ማን ነው አንተ ስም በል የምትል?
አንቺም ብሎ ደግሞ አገልጋይ ሂዲ ወረኛ።
ይሳደብ ሌቦች ነው ታዲያ። ሌቦች እኮ ይሳደብ ሳይት ሸጡ ምን አልሽ?
አንቺም ደግሞ ትሳደቢያለሽ እንደ ዘይት ምናምን እያልሽ ነጋዴ እያልሽ አንቺ አገልጋይ አይደለሽ እንዴ?
አዎ አዎ፣ ሌቦች ናቸው site የሚሸጡ ጨርቅ የሚሸጡ።
ነውረኛ። አገልጋይ አይሳደብም። አገልጋይ ከሆንሽ ሰው መሳደብ የለብሽም።
በቃ ተው እባክህ። ንጹህ ወንጌል አገለገሉ ማገለገል ከፈለጋችሁ ንጹህ ወንጌል አገለገሉ ማገልገል ከፈለጋችሁ ትክክለኛ ወንጌል አባቶች ያገለገሉ ወንጌል አገለገሉ።
ቅራቅንቦ ሻል አንቺንም አይተናል። እቺ ሜካፕ ከየት መታ ነው የምታወራው?
እባክህ አቦ ተው በእናትህ እኮ እኔ መጠየቅ ከፈለግ እኮ እስከ መጨረሻ መካነ ኢየሱስ ሂድና
ሞተሻል፣ አይተናል እኮ አሁን አንቺ
ፓስተር በተራ please፣
መጠየቅ ከፈለግ ሙሉ ሙሉ ነገር አለው።
ከአፍሽ የሚወጣው ራሱ ይገማል።
ሂድና ጠይቅ።
ታውቂያለሽ? አንቺ አታውቂም እንጂ አሁን አንቺን ነቢያትን ትሳደቢያለሽ።
እንደው በእግዚአብሔር ስም ለምናችሁ በተራ ይሁን በተራ
እዚህ ቁጭ ብለሽ ራስሽ ነቢይ ነቢይ ብለሽ መተሽ
ታመኝ
ቆይ
እንዴት አገልጋይ ትሳደቢያለሽ?
ይሄ ሰው ባለቤቱ ይከለከል።
ነውር አይደለም እንዴ?
ሶፊ አንተ ባለቤቱ ቤቱ አንተ ከሆነ ሰው እንዳይሳደብ፣ አበልም እንዳይሳደብ፣ ፓስተር ማንም እንዳይሳደብ።
ይሄ ምን አይነት ሰው ናት? እቺ? ይሄ እቺ ደግሞ ምን አይነት ናት?
ስለ ስድብ ቦታ አይደለም። ከለከለ ይሄ ሰውየው።
አንቺ ልክ አይደለሽም። አገልጋይ ሆነሽ እንዴት ትሳደቢያለሽ? አገልጋይ አንቺ ጤነኛ ነሽ እንዴ? ጤናሽን ተመርምሪ ሄደሽ።
ኤልያስ ራሱ 450 ጨርሷል። ሌቦቹ 450 ጨርሷል። ኤልያስ
Prophet ብለሽ ጽፈሽ መተሽ እንዴት አገልጋይን ትሳደቢያለሽ? ደቡብ ምናምን ብለሽ ደግሞ በብሔር ከፋፍለሽ በፖለቲካ ልታወሪ ነው እንዴ?
ሌቦች ከእናንተ አይደለም ታዲያ መጡ።
በፖለቲካ አሁን ፖለቲካ እያደረግሽ ማለት ነው። ስለዚህ ኦሮሞ በእኛ ላይ በቃ እንትን ነው። ከዛ አንቺ ደግሞ እኛ ደቡቦች አጭበርባሪ ምናምን ብለሽ ነው ነገሩን ወደ ፖለቲካ እየቀየርሽ
እባክህ የራስህ ጉዳይ፣ እንደፈለግክ ጣጣምመ ማውራት ትችላለህ።
ብሎ አገልጋይ
እሱ አይመለከትም።
ድነት Prophet ነው።
እሱ
ሁለታችሁም prophet ኦች አንዴ ለምን prophet ነት ራሱ እኮ አንዱ እንትን በዝግታ ማውራት ነው። የጸጋ ፍሬ በእናንተ ውስጥ ካለ ቆይ
አንዴ አይደለም። ቆይ ፓስተር፣ አንተ ነብይ ስለማትቀበል ተው፣ እነሱን አትናገር። አንተ ነብይ እኮ አትቀበልም።
እኔ አልቀበልም አላልኩም። ቆይ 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 ቆይ፣ አሁን በተራ ያውሩ፣ በተራ ተራ ያውሩ።
አይ ነቢያትን እንደ በተራ ነብይ አትበላቸው። አንተ እኮ አትቀበልም።
በተራ ያውሩ።
ነብይና ሐዋርያ አልቀበልም ብለሃል ትላንት።
አላልኩም።
ለም ሳይሆን የሉም ነው ያለው።
አንሾምም እንጂ አልኩኝ እንጂ አላልኩም።
አንሾምም አላልክም
አልሾምም ነው ያለው። አልቀበልም አላለም።
አንሾምም ነው እንጂ አልቀበልም አላልኩም።
እኮ።
ይኸው ተሜ አለ፣ ተሜ አለ፣ ተሜ አለ።
ስለዚህ ያልሾምከውን ሹመት ነቢያት አትበላቸው።
አይ የሌሉትን የት ይሾማል? በቃ አይሾምም። የሌሉትን የት አምጥቶ ይሾማል?
አንሾምም አልኩኝ እንጂ እኔ አልቀበልም አላልኩም። ስለዚህ አሁን እነሱ በሚያወሩት ላይ ወንጌል እንትን መሰደብ የለበትም።
ሶፊ ደግሞ
ሁላችን በክርስቶስ አንድ ከሆንን ቅድም እኮ ነግረናል እኮ ደቡብ ማለት የለብሽም ሁሉም በክርስቶስ አንድ ነው ብለን ገስጸናል። ድነት በክርስቶስ ወይም ሌላም ቢሆን እና አሁን ላይ ያን ርዕስ እንውጣና እስቲ ስለ ወንጌል እናውራ። አቤል አቡላ ጥሩ ነገር እያነሳ ነው። እሱ ይጨርስና በሀሳቡ ላይ የሆነ ነገር እንሰጣለን።
ይቅርታ ትጠይቀን። ደቡብ ብላ ሰድባናለች። ይቅርታ ትጠይቀን። በቃ እዚህ ይኸውልሽ፣ እውነተኛ አገልጋይ ከሆነች ይቅርታ ትጠይቀን።
ጠይቃለች። ቅድም ይቅርታ ብለናለች ብላለች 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 ብላለች።
በብሔር ከፋፍላ ሰድባለች ብላለች አይደለም? ስለዚህ ይቅርታ ትጠይቀን።
ፓስተር ፓስተር አንዴ እባክህ ፓስተር፣ በቃ እሷን ጠይቋታል።
እሱ አገልጋይ ከሆነች አገልጋይ ከሆነች ይቅርታ ትጠይቅና ትቀጥል።
እሷ ሙሉ ሰው ነች፣ ትመልስ።
ይቅርታ ጠይቃለች። ሶፊ ይቅርታ ጠይቃለች። እኔ በጆሮዬ ስለሰማሁት ነው።
ይቅርታ
እሱ አልሰማ ይሆናል እንጂ በጣም ይቅርታ አድርጉልኝ ብላለች። ወርቄ ባልዋሽ ይኸው ሰው ሁሉ እየሰማ ነው። ደቡቦች ይቅርታ ብላ ይቅርታ ጠይቃለች።
ወርቄ
አንተም ቢሆን ተቀበል።
ወርቄ ኮ ወርቄ Dhiifama jetteen dhiifama jetteen በቃ
አሁንም ትበላ ምን ችግር አለው? አሁንም ትበል መስፍኔ ምን ችግር አለው? አሁንም መልሳ ይቅርታ ትጠይቅ። ምን ኃጢአት አለው?
ለምንድን ነው አሁን የምትለው?
ይቅርታ እኮ
አንዴ የተናገረች አንዴ ይቅርታ ጠየቀች።
እሺ dhiifama
Dhiifama በቃ በቃ ሰኝ በቃ
ይቅርታ ምን ይቅርታ በሚለው ተስማምተናል።
ቅድም ብያለሁ።
እኔም ባንቺ ላይ ባወራሁት ይቅርታ
Ammam jette በቃ
ቅድም ብያለሁ። ቅድም ይቅርታ ብያለሁ።
ጨርሰናል።
Ammam jette
በቃ ይቅርታ፣ እኔም ባንቺ ላይ ባወራሁት
ቅድም ብያለሁ።
Dhiifama jenne
ይቅርታ። እንደዚህ ግን ለሁለተኛ ጊዜ ደቡብ ምናምን ብለሽ በብሔር አትከፋፊ፣ ነውር ነው። አቤላው መቀጠል ትችላለህ። ሰውን ሳትነካ ሳትሳደብ።
ኧረ እኔ አልተሳደብኩም። አንተ ሰውዬ ራስህ መተህ ሞላልጨኸኝ፣ ራስህ አስታጥቀኝ አትሳደብ ትላለህ። እኔ ሀሳብ ነው ያወራሁት። እና ምንድን ነው
ሀሳቡን ጨርስ። እኛ ብዙ ጥያቄ ስላለ በኋላ እናወራለን።
እሺ ሀሳቤን ልሰራው፣ ማሰር ያስፈልገዋል እንዳይፈስ ሀሳቤን ልሰራው። ስለዚህ አንዳንድ ምን አልክ ኢብሮም? እሺ እና አንዳንድ ጊዜ ምንድን ነው እንደዚህ አካባቢያችን ላይ ይታወቃል። ይሄ በወጣትነታችን ላይ የምንሳብባቸው ነገሮች አሉ። አንዳንድ ጉዳዮች ይስቡናል። ለምሳሌ ሰፈር ውስጥ ስፖርት የሚሰሩ ልጆች ካሉ ስፖርተኛ የመሆን እድላችን ሰፊ ነው። ሰፈር ውስጥ ጫት ቤትና ጫት ቃሚ ከበዛ ወደ ሱስ የመግባት እድላችን ሰፊ ነው። ሰፈር ውስጥ ተዋናዮች ከበዙ፣ ሰፈር ውስጥ ሰዓሊዎች ከበዙ እንደዚህ የመሳሳብ የመጎተት ነገር አለ። እንዲህ የሰው ልጅ ከየትም አያመጣውም፣ ከማህበረሰቡ ነው ነገሮችን የሚቀዳው። ስለዚህ እነ እዩ ጩፋንም ሆነ ሌሎቹን እነ እስራኤል ዳንሳን ተሳካላቸው ተብሎ የሚታሰቡ ባለ ቴሌቪዥኖቹ ከምንም ከዜሮ ለህዝብ የተለያየ ነገር በመሸጥና በመነገድ ራሳቸውን ያበለጸጉ ሰዎችን ሲመለከቱ አካባቢያቸው ላይ ያሉ ታዳጊዎች፣ ወጣቶች እነሱ የሄዱበትን መንገድ ለመሄድ ማሰባቸው የእነሱን ፈለግ መከታተላቸው የማይቀር ነው። So ነገሮች ከዛ ጋርም ተያይዘው ነው። ቅድም በጸሎት ነው አገልጋዮች ወደ ደቡብ የበዙት የሚል ሀሳብ ስለተነሳ ነው። Exactly በጸሎት የበዙ አገልጋዮች ሊኖሩ ይችላሉ። ምክንያቱም እግዚአብሔር የአባቶቹን ጸሎት ይሰማል። የአባቶችን ጸሎት፣ የእናቶችን ጸሎት ይሰማል እግዚአብሔር። በጸሎት የተነሱ እንዳለው ሁሉ በሞራል ደግሞ ከነሱ ቀድሞ ዘይት ሽት በመቸብቸብ ምድራዊ ብልጽግናን የሰበሰበ ሰው አይተው ደግሞ የተነሱ ሰዎች አሉ። ስለዚህ ያም ነገር አለ፣ balance ይሰራ ለማለት ነው ይህን የተናገርኩት።
ሁሉ ነገር በጸሎት አይደለም። ሁሉም ነገር ደግሞ በቴክኒክ አይደለም። አንዳንዱ በጸሎት ነው፣ አንዳንዱ በቴክኒክ ነው ነገሮች ሊሆኑ ይችላል። ስለዚህ ያን ነገር እንዲታሰብለት እኔ አሁን ለዚህ ነው የክርስቶስ ሁለት ባህሪያት ምንድን ነው ሲባሉ በትክክል የኢየሱስ ክርስቶስን ሁለት ባህሪ ሊናገሩ አቅም የሌላቸው፣ ዝግጅቱ የሌላቸው፣ ግን ነብይ የሚል ስም ለመለጠፍ ደግሞ ድፍረቱ ያላቸው ብዙ ሰዎች አሉ። ትናንትና ያየሁት 17 ዓመቴ ነው አለ። High school አልገባውም፣ elementary አልገባውም አለ፣ ግን ነብይ ነው። ትናንትና ገብቶ የነበረ ታዳጊ ልጅ ማለት ነው። ይህ የ17 ዓመት ልጅ ነብይ ለመሆን የተነሳሳው ወይም ስሙን ለጥፎ እንደ ነብይ react የሚያደርገው በነብይነት ሰዎች ሲተዳደሩ፣ ሲኖሩ፣ ጥሩ ሲበሉ፣ ጥሩ ሲለብሱ፣ የሰዓት ነፃነት፣ ሌላው ሰው ለፍቶ የሚያገኘውን ገንዘብ ሌላው ሰው ከ24 ሰዓት ውስጥ 18 ሰዓት፣ 16 ሰዓት አረብ ሀገር ያለች ሴት የማዳሞቿን ጩኸት ታግሳ፣ የአሰሪዎቿን ግልምጫ ችላ ለፍታ፣ በተለይ በጾማቸው አካባቢ ወገባቸው እስኪቆረጥ ሰርተው ያሉትን በፌስቡክ እና በዩቲዩብ እንዲሁም በተለያየ የ social media መስኮት ላይ እየወጡ ቃል እናወጣላቸዋለን እንዲህ እንዲና እንዲህ እንዲህ ብለው፣ እነሱ ግን ተቀምጠው ፀጉራቸውን አጎፍረው አሁን የነብይነት ራሱ ምልክት እስኪመስል ድረስ። ማን ነው ያንን ፀጉር ቁርጥ የሰጣቸው? ማን ነው? እግዚአብሔር ነብይ እንደዚህ ያጎፍር ያለ አለ? ይሄ ራሱ አንዱ ከአንዱ አይቶ ኮፒ እያደረገው የመጣው እንደሆነ ያስታውቃል። የሆነ ነብይ፣ የተሳካለን ነብይ ያበጠራትን አበጣጠር ሁሉም አንድ አይነት አበጣጠር ፀጉር style ይከተላሉ። የልብስ አለባበሳቸው፣ አነጋገራቸው፣ እርግማን አወጣለሁ የሚል ትልቅ ነቢይ ካለ ቀጥሎ እነሱ እርግማን ያወጣሉ። በር ይከፈታል ሲል ከተሰማ በር ይከፈታል ይላሉ። እያንዳንዱን ነገር ኮፒ በማድረግ ነው የሚሄዱት ማለት ነው። ስለዚህ እያልኩ ያለሁት ነገሩ ሁሉ በጸሎት ሳይሆን አንዳንዴ በቴክኒክም የተደረገበት ምልክቶች አሉ እያልኩ ነው። እርግጠኛ ነኝ ይህን ስናገር አንዳንዶች ምቀኛ ትላላችሁ፣ ከዚህ የዘለለ ሀሳብ አይኖራችሁ፣ ግን ብትሉም ችግር የለውም። ወላይታ ሶዶ ላይ የቆመውን የእዩ ጩፋ five star ሆቴል ያየ እዛ አካባቢ ላይ ያለ ልጅ፣ ምስኪን ልጅ፣ እንደዚህ አይነት ሆቴል ስለመገንባት ሲያስብ ነብይ በመሆን ውስጥ ሆቴል መገንባትን ማሳካት ይችላል የሚል ሀሳብ ጭንቅላት ውስጥ ቢፈጠርበት ልጁ ተሳስቷል ብዬ አላስብም። ምክንያቱም ያልሰራ፣ mic እንደዚህ በቄንጥ የያዘ፣ ፎጣ ይዞ ህዝቡን እንደፈለገ ተንበርከክ ተነሳ እያለ በ mic ጉልበት ብቻ ሰዎች እያጀቡት እንደ የፌዴራል መንግስት እንኳን በማይታጀብበት አጀብ። ወይ አስቆመኝ። ማንክ ማነው ላስቆም ነው ያለኝ?
ነገር
እሺ፣ እና እንደዚህ አይነት በአካባቢ የመሳሳብ ጉዳይ ሊኖር ይችላል። አሁን እኔ ሰፈር ሰፈር ልንገራችሁ፣ እዚህ መብራት ኃይል ጎፋ እስከ መብራት ኃይል ጎፋ ቄራ፣ እሺ፣ መብራት ኃይል ጎፋ ቄራ አካባቢ ላይ ያሉ ልጆች አብዛኛውን ወጣት የሆነ ገራጅ ቤት የመስራት ምናምን ልማድ፣ መኪና የመፍታት፣ የሆነ ቶርኖ ቤት የመስራት ልማድ አለ፣ ገራጆች ስለሚበዙ። እንደዚህ አይነት እዛ አካባቢ ላይ ያሉ ህፃናት፣ እዛ አካባቢ ላይ ያሉ ወጣቶች የገራጅ ሙያ ያዳበሩ ተጸልዮላቸው ነው ማለት አንችልም። ምክንያቱም አካባቢያቸው ላይ ያለ ገራጅ ቤት ነው። አካባቢያቸው ላይ ያለው ቴክኒክ መካኒክ ነው። መካኒክ ለመሆን እድሉ ይኖራቸዋል። ለጓደኛቸው፣ ለታላቅ ወንድማቸው መፍቻም ምንም እያቀበሉ ሙያውን የመቅሰም እድል አላቸው። የትኛውም አካባቢ ለምሳሌ እዚህ እንትን ብትሄዱ፣ ሽሮ ሜዳ አካባቢ ላይ ብትሄዱ ታዳጊዎቹ በእንትን ላይ እንትን ላይ ሽሮ እንትን ሲሰሩ ታያላችሁ። ልብስ ስፌትን ሲማሩ ታያላችሁ። የባህል ጥበብን እውቀት ሲቀስሙ ታያላችሁ። ምክንያቱም አካባቢ ላይ ልብስ ቤቶች ናቸው ያሉት። ቢዝነስ ራሱ እዛ አካባቢ ላይ ያለ ሰው business create አድርግ ቢባል የሴቶችና የወንዶች የጥበብ ልብስ መሸጥን ነው የሚያስበው። ምክንያቱም አካባቢ ላይ ያለው ነገር ስለሚገዛ ማለት ነው። ስለዚህ አሁን የተጠቀሱት አካባቢዎች ላይ የሚበዛው የተሳካው የሙያ ዘርፍ ነብይነት ነው።
ስለዚህ አቤላ አቤላ ስለዚህ
ይህ መጽሐፍ ቅዱሳዊ ነብይነት ስራ።
ቆይ አቤላ ጥያቄን ጠይቅ እስቲ።
አቤላ አንድ ጥያቄ ልጠይቅ። ስለዚህ ከደቡብ የወጡ አገልጋዮች ሁሉም ውሸታሞች ናቸው ልትል ነው ወይስ ወይስ ለይተህ ለምን አትመታም? አሁን የአንተ አካሄድ ከሆነ
አላልኩም። አየህ፣ ለይቼ እኮ አወራሁ። አንተ ነህ ለይተህ ያልሰማከው መስፍን።
ሶፊ ሶፊ ሰዓት አጠር አጠር አድርገህ ሶፊ
ለይቼ አወራሁ። በአባቶችና በእናቶች ጸሎት የመጣ ሊኖር ይችላል።
እንደዚህ እናርግ ሶፊዬ፣ አቤል ይቅርታ፣ እንደዚህ እናርግ፣ እንደዚህ እናርግ።
አጠር አጠር አድርገህ ሁለት ሁለት ደቂቃ።
አይ እኔም ጥያቄ አለኝ።
ጥያቄ ያለን ሰዎች
አቤላ እኔም ጥያቄ አለኝ። ቆይ
እሺ፣ አንድ ጊዜ
ያለን ሰዎች በተወሰኑ ሰዎች ብቻ እንትን ይሆናል ንግግሩ።
እኔም ልጨርስ። ቆይ ተሙ አንተ ዝም በል በእናትህ። አንተ የማትቀበል ከሆነ ተዋ። እኛ ጥያቄ አለን እዚህ ቤት ነው።
ኤይ ሶፊ ሶፊ
ወዳለሁ
እስቲ
ለምን አንተ
ሁለት ሁለት ደቂቃ
ኃይልዬ
አንተ ምን አገባህ?
ቃልም እንለምደ
ለብርክቲ እስቲ አንዴ እድል ስጧት። እስካሁን ከገባች አላወራም።
እንዴ
አሁን እኮ የኦርቶዶክስ ውይይት
ሶፊ በእናትህ ሰዓት የለኝም ሶፊ።
አፈናችሁን እኮ አፈናችሁን።
የኦርቶዶክስ ውይይት አይደለም።
አቤላ ጥያቄ አለኝ። ቆይ አሁን አንተ በጣም እዚህ ካወራኸው ነገር ማለት ነው እንዳለ የሆነ የመንፈሳዊ ነገር እኮ አይደለም የነገርከን፣ የሰማነው ከዓለማዊ ነገር ጋር ከምታየው ምናምን ጋር ነው እንጂ ለምንድን ነው ይሄንን ነብይ ነን ብለው ሲመጡ ይሄንን የሚያመዛዝን ማህበረሰብ አንተ አሁን እንደገባህ ሌላው ሰው አያመዛዝንም ብለህ ነው የምታስበው?
እሺ ምንድን ነው መሰለሽ ነገርየው መንፈሳዊ አይደለም። ያው መንፈሳዊ ኃይል ይኖረዋል። ያው ሰይጣን ነገሮችን ሰዎች ከክርስቶስ ከእግዚአብሔር ቃል ፊታቸውን ሀሳባቸውን እንዲያዞሩ የሰይጣን ዋና ሀሳብም ከኢየሱስ ሰዎች ፊታቸውን፣ ጆሯቸውን፣ ልባቸውን እንዲያዞሩ ስለሆነ ምናልባት drive የሚያደርግ አጋንንታዊ መንፈስ ከኋላ ሊኖር ይችላል። በሐሰተኞቹ ላይ ነው ያልኩት እና ብዙውን ዓለማዊ ነው፣ ቴክኒኩም ዓለማዊ ነው፣ mood ኡም ዓለማዊ ነው። አሁን ዛሬ ያየሁት አንድ ቪዲዮ አለ። እንደዚህ እግር አሳጥረው ቁመት ጨምርላቸዋለሁ ብሎ እዩ ጩፋ አንድ እግር እንደዚህ እያደረገ ማለት ነው። እቺ ደግሞ የተበላባት mood ናት። ታውቃታለህ ሶፊ? ብዙ experiment የተሰራባት mood ናት። አንድ እግርህን እንደዚህ ያደርጋል።
እሷን part ሶፊ አያውቃትም። እኔ ነኝ የማውቃት አቤል፣ ሶፊ አያውቀውም።
አዎ፣ የተቀጠረ ሰው አንድ እግሩን ወደኋላ ይመልሳል። ከዛ ካሜራ በጎን
ሶፊ ቸኩያለሁ please።
ምን
ሶፊን ነው ቸኩያለሁና አንድ ደቂቃ ብቻ ከሰጣችሁኝ እኔ እወጣለሁ።
ተናገር ተናገር።
እሺ በጣም አሪፍ።
ኃይልዬ ተናግረህ ብቻ ለመውጣት ነው ፓስተር?
ይቅርታ። Thank you so much። አይደለም ብዙ እንግዳ አለብኝ እዚህ ውጭ ነው ያለሁትና አንድ ደቂቃ ብቻ ከሰጣችሁኝ።
ቀጥል ቀጥል ፓስተርዬ ቀጥል።
ያ እንትን አሁን ለሚናገረው ወንድማችን ነው ጥያቄ። ወንድማችን I know እኔም በጣም ነው የሚጠላኝ አውቃለሁ። ብቻ ቢሆንም ነቢይን ሁሉ እንደዚህ garbage የምናደርግ ከሆነ በአንዳንድ ሀሰተኞች ምክንያት ጸጋውን ራሱ ሰዎች እንዲጸየፉት office ኡ ራሱ እንደሌለ አይነት ነገር የሚያስመስል ወደዛ ደረጃ ከሄድን ሕፃን አጥበን ሕፃኑን እስከነ ማለቅለቂያው መድፋት አይሆንም ወይ? I know ሀሰተኞች እንዳሉ አውቃለሁ። I know ሁል ጊዜ አሁን ካለው ነገር ውስጥ ሁሉ ነገር garbage አላደረግም። እኔ ያለው ነገር እውነት ነው። ነገር ግን ጸጋውን ጭምር በቃ ሰዎች እንዲጸየፉትና እንዲጠሉት ከአሁን በኋላ በቃ እንደዚህ አይነት ነገር ነቢይ የሚባል ነገር እንደሌለ እንዲያስቡ የሚያደርግ ደረጃ ላይ ለምንድን ነው የምንሄደው? እና ሲጀመር እሱ ራሱ የወንድማችን ዮናታን አክሊሉ ይታየኛል ሲል አልነበረም ወይ? አለሚቱ ማነች ከሊት ማነች ሲል የነበረ ሰው ጋር እዛ አልነበረም ወይ ጌታን የተቀበለው? ሲጀመር እሱ ራሱ ከዛ ወጥቶ ከምን የሆነው ተቃዋሚ የሆነው ከምን የሆነው አገልጋይ የሆነው ጥያቄ አለኝ። ከምን የሆነው አቃቤ የሆነው አቤል እኛንም ጭምር እኔን አዎ እኔን እንደ ስህተት ነው የሚቆጥረኝ። Okay አንድ ቀን እንዲያውም በቃ አላስወራለኝ አስወጣኝ፣ በሰው ቤት ገብቶ ማለት ነው። ይሄ ነገር ምንድን ነው? ይሄ ልጅ አዲስ ክርስቲያን ነው። ሁሉም ላይ እንዲህ ነው judgment ኡ ከየት የመጣ ነው? ለምን መጀመሪያ አንተ ማደግ አይጠበቅብህም ወይ? አንተ እኮ ሳትወለድ እኛ በጌታ ነበር። ምናልባት አንተ ልጅ ነህ ሳይ እኛ በጌታ 40 ምናምን ዓመት ሊሞላ ምን ቀረን እንግዲህ እኔ በደርግ ዘመን ነው ጌታ የተቀበልኩት። አንተ እኛን ጭምር እንደ garbage ነው የምታደርገው። እቺ ነገር ጥያቄ ስላለችብኝ እንደው ልጠይቅህ ነው የገባሁት። Thank you so much። አዳምጣችኋለሁ ከታች ሆኜ።
በዛ ውስጥ
አቤላይ በዚሁ አንድ ጥያቄ
እኔም አልጨረስኩም።
1374 የሚለውን ቀን አይቻለሁና
እኔም አልጨረስኩም።
ከይቅርታ ጋር አቤላ
አቤል ወዲያው ለመመለስ ሞከረ እንጂ
በዛው አቤል አንድ
አንድ ጥያቄ ብቻ አቤላይ
አቤላ ወዲያው
ቆይ
No ብርክቲ አንድ ጊዜ ብቻ አንድ ጥያቄ
ለመጨረስ ለመመለስ ሞከረ እንጂ እኔም አልጨረስኩም። እኔም አልጨረስኩም። ለአቤላ ነው። አቤላ መልስልን ጥያቄዎቻችንን።
አንድ ጥያቄ ብቻ።
ብዙን ጊዜ አንተ ያው complain ስለምታደርግ ለዛ ነው ጥያቄ የሚበዛብህ። ጥያቄ እንሰነዝራለን፣ ግድ ነው። ምን አለ መሰለህ ሀሳብም መሞገት ከፈለግ ሀሳብን በሀሳብ መሞገት አይቻልም ወይ? ሰዎች ላይ blame ለምን ማድረግ አስፈለገ? ሀሳብ በቃ አሁን ስህተት እንዳለ ይታወቃል። የትኛውም የሃይማኖት በለው የእምነት ተቋም ስህተት ይኖራል። ምክንያቱም ሰዎች ፍጹም እንዳልሆኑ ራሱ ይሄ ትልቁ መጽሐፍ አስቀምጦታል። Perfection የለም በዚህ በሰው ላይ ማለት ነው። ሀሳብን በሀሳብ መሞገት ለምን አላስፈለገም? ለምን personal attack ለምን ይሆናል? በቃ የሆነ somebody አጥፍቷል፣ ትክክል አይደለም፣ ስህተት ያደርጋል፣ ከጥቅም ከገንዘብ በለው በፈለግከው አርጋ አርግ፣ ግን በሀሳብ መሞገት አይቻልም ወይ? እንደገና ደግሞ አንዳንድ ጊዜ የምታመጣቸው ምሳሌዎች
ጠፍተሻል እህት አለሜ።
እኔ ጋርም የለችም።
እህት አለም ጠፍተሻል። አቤል የፓስተር ኃይሉን ትመልስና የእሷን መልስና
ልመልስ። ሰው ጣልቃ ባይገባብኝ ጥሩ ነው። ምክንያቱም እንደዚህ ተጠይቆ ዝም በል ከተባለ ክስ ነው የሚሆነው።
አትግቡ። ከዛ በኋላ ያ ይቀጥል።
አሁን
የኃይሉ መልስ።
አዎ፣ የኃይሉን ሀሳብ ለመመለስ አንደኛ ኢየሱስን
አቤል አንድ ላይ አትመልስልኝ? አንድ ላይ።
ኧረ አንድ ላይ ይበዛል ይበዛል፣ brother፣ ቀስ ቀስ ብዬ ይመልሳል። ይበዛል እና እረሳዋለሁ።
እኔ ትጠፋብኛለህ። አንድ ሀሳብ ብቻ፣ አንድ ጥያቄ።
ይኸውልህ እረሳዋለሁ። እየጻፍኩ አይደለም ጥያቄዎቻችሁ እንዲጠየቃለሁም ብዬ አይደለም የገባሁትኝ፣ ግን ያው መጠየቅም መጠያየቅም normal ስለሆነ ብትጠይቁኝ ችግር የለውም። ስለዚህ ልመልስ፣ የኃይሉን ልመልስ ሳይጠፋብኝ ሳይጠፋብኝ ልመልስ የኃይሉ።
ካወራው አንጻር ነው የምንጠይቀው። እሺ መልስ።
ስለዚህ ኃይሉ የጠየቀኝ ጥያቄ አለ። ኃይሉ የጠየቀኝ ጥያቄ ውስጥ አንደኛ የጊዜ ጉዳይ ጠይቋል። እንዴት ነው ይሄ ልጅ በዚህ ፍጥነት እንደዚህ እንደዚህ ሆነው እንደዚህ እንደዚህ መቼ ነው ቅበት ምናምን ውስጥ የገባው ምናምን የሚል ጥያቄ ጠይቋል። ሌላው የሁሉንም መደፍጠጥና ማጥፋት አይሆንም ወይ፣ ሰዎች office ኡን ወይም የነቢያት ስጦታ ክፍሉን እንዳይቀበሉ ማድረግ አይሆንም ወይ የሚልም ጥያቄ ጠይቋል። የመጀመሪያ እኔ ዮናታን አክሊሉ ጋር መታደስ ጊዜን ያሳለፍኩት እሱንም ደግሞ ወንጌል ነግሮኝ ሳይሆን ወንጌል ነግሮኝ አይደለም። ወንጌል እኔ ውስጥ ነበር ማለት የምስራቹ ቃል ነበር። የሉቃስ ወንጌል ምዕራፍ 15 ላይ የነበረው የጠፋው ልጅ እንደ አዲስ ከአባቱ ጋር ታረቀ እንጂ አዲስ አባት አይደለም ያገኘው። የነበረ አባቱ አካፍሌም ብሎ ጥሎት የወጣውን አባቱን ነው መልሶ ያገኘው። አዲስ ያገኘሁት ጌታ የለም። አዲስ የተዋወቅኩት ኢየሱስ የለም። እኔ መልካም ወጣት ሄጄ አዲስ እንዴ ይሄ አምላክ ብሎ introduce ያደረጉኝ የነገሩኝ ያስተዋወቁኝ አምላክ የለም። ምክንያቱም እኔ በ12 ዓመቴ ነው የፕሮቴስታንት እምነት ተከታይ የሆንኩት። ስለዚህ እዛ ሲሄድ 6 ዓመት ሆኖኛል። አሁን almost 6 ዓመት ሆኖኛል። ብዙ ሰዎች እዛ ጌታን ያገኘው ነው የሚመስላቸው፣ አይደለም። እኔ በጣም በህይወት ተስፋ መቁረጥ ውስጥ ለአንድ የህይወት ጥያቄ ነበረብኝ መመለስ ያለበት። እሱን በጥቅስ አይደለም በወንጌል አይደለም የመለሰልኝ ለእያንዳንዱ ጥፋት ተጠያቂ አንተ ነህ የሚል ትምህርት ሲያስተምር ነበር። ትዝ ይላችኋል። እንደዚህ አይነት በዚህ በኩል የሆነ የተቀደደ ልብስ በዚህ በኩል ያስተማረ እሱን ያስተማረ ጊዜ የሆነ ፓስተር ላይ ነበር የለጠፍኩት እኔ ጥፋቴን። እኔ ከ church ስወጣ ከመድረክ ላይ ነው የተባረርኩት። Church እየጸለይኩ እየተናገርኩ አንድ ፓስተር መጥቶ አሁን የሙሉ ወንጌል ዋና ጽሕፈት ቤት ኃላፊ ሆኗል። ፓስተር ብርሃኑ ሞቱማ ይባላል። ምናልባት ከሰማ ሰማ ነው፣ አይመለከተኝም። እሱ ነው የማንም ወንበዴ መሰብሰብ ያደረጋችሁት አለ። የሆነ ንግግር ስናገር ሰምቶ በጊዜው የነበረ የስህተት ትምህርትን እያወራው ስለመሰለው ማለት ነው። Misunderstand አረገኝ። Mic ኡን አስቀመጥኩለት፣ ወጣው ከ church በቃ ጠፋው ከ church። ምክንያቱም አሁን ባለኝ understanding አልነበርኩም የነበርኩት፣ mature አልነበርኩም፣ ልጅ ነበርኩ፣ ታዳጊ ነበርኩ። አንድ ፓስተር church የሚመራ ፓስተር አፉን ሲከፍትብኝ ሲናገረኝ በህዝብ ፊት ሲያሳጣኝ መቋቋም አልቻልኩም ነበር። አሁን እንደምታዩት ነው። ህዝቡ ይወርድብኛል። ሀሳቤ ያልገባው ሰው ሊያዋርደኝ ይሞክራል። በገብቶ የሚሰድበኝ ሰው አለ። Comment ኤ ላይ ይሰድቡኛል። ፎቶ ባጋራ social media ላይ ከምስጋናውና ከ thank you ወይም ቆንጆ ነው ብለው ከጻፍኩት ሀሳብ ጋር ማይገናኝ ስድቦች ነው ማስተናግደው። ምንም ብዘምር እሰደባለሁ፣ በወንጌል ባገለግል እሰደባለሁ። ምክንያቱም ብዙ ሰው ለእግዚአብሔር ሳይሆን ለሆኑ ጣዖት ላደረጋቸው ሰው ብሎ ነው እኔን የጠመደኝ። ኢየሱስን አሰድቤው አይደለም፣ ትምህርት አጣምሜ አይደለም፣ ወንጌል ላይ ቀልጄ አይደለም። ነገር ግን የሆኑ ጠንቋዮቻቸውን ነክቻለሁ የሆኑ ግለሰቦች በዛ ምክንያት ይጠምዱኛል። አንዳንዱ ስለ ዮናታን ይጠምደኛል፣ አንዳንዱ ስለ ሰሞኑ ስለ ትዝታው ይጠምደኛል።
አንዳንድ ሰው ስለ ጃፒ ይጠምደኛል፣ አንዳንድ ሰው ስለ እዩ ጩፋ ይጠምደኛል። የጠመዱኝ ለእግዚአብሔር ብለው አይደለም፣ ለእግዚአብሔር ቃል ብለውም አይደለም። በነገራችን ላይ እግዚአብሔር ለእኔ ብለህ ጥመድም አይልም። ጠላቶቻችሁን ውደዱ የሚል የእግዚአብሔር ቃል ነው ያለው። ቀንም ሌሊት የሚያሳድዱኝ የግለሰብ ተከታዮች ናቸው። አለቀ እንጂ እግዜሬ ነካብኝ የሚል ሰው የለም። ምናልባት እግዚአብሔራችሁ እዩ ጩፋና ዮናታን አክሊሉ ከሆኑ ልክ ነው፣ እግዚአብሔራችሁን ነክቻለሁ። እግዚአብሔራችሁ ግን የአብርሃም የይስሐቅ የያዕቆብ አምላክ በሰማይ የሚኖረው ለመኖሩ ጅማሬ ፍጻሜ የሌለው አልፋ ኦሜጋ የሆነ ጌታ መድኃኔዓለም ክርስቶስ ኢየሱስ ከሆነ እሱን ነክቼው አላቅም፣ ተደራድሬበት አላቅም፣ ኢየሱስን ተሞዳሙጄበት አላቅም። ስለዚህ እኔ ጌታን ያገኘሁት መልካም ወጣት አይደለም። በአጭሩ የሆነ የ psychology trick ነገረኝ። እግዚአብሔር ይስጠው ያንን ስለነገረኝ ዮናታን አክሊሉ የ psychology trick ነገረኝ። ወንጌል አይደለም የነገረኝ፣ የ psychology trick ሲነግረኝ አሃ ያን ሰውዬ ከ church አባሮኛል ብዬ church መመለስ አልፈልግም ነበር፣ ይደብረኝ ነበር ስለ church ሳስብ። አሃ የአባቴ ቤት ነው የሚል understanding እግዚአብሔር ሰጠኝ። በምን ወንጌል ነግሮኝ ሳይሆን ሳይኮሎጂ ነግሮኝ። ስለዚህ አሁን እቃወማለሁ። ቤተ ክርስቲያን ውስጥ የኢየሱስ ክርስቶስ ጥሬ ቃል ነው እንጂ ወንጌል ነው እንጂ መሰበክ ያለበት የዳዊት ድሪምስ ሀሳብ ቤተ ክርስቲያን መድረክ ላይ መሰበክ የለበትም ብዬ አስባለሁ። ዳዊት ድሪምስ አዳራሽ ተከራይቶ የራሱን ሕዝብ አስከፍሎ እንደሚሸቅል፣ እንደሚሰራ፣ የራሱን ቢዝነስ እንደሚያካሄድ፣ ሰዎችን ሞራላቸውን እንደሚያነቃቃ ዮናታንም ከቤተ ክርስቲያን ወጥቶ mic ይዞ ሕዝቡን ማነቃቃት መብቱ ነው። ኢየሱስን ደርቦ አይችልም ነው እያልኩ ያለሁት። ወንጌልን ይዞ ወንጌልን ሳይሆን ሌላ እየሰበከ አይቻልም ነው ያልኩት። አዎ ሰዎች ከሱስ ሊወጡ ይችላሉ። አዎ ሰዎች
ፓስተር መልሰው ማለት ነው። ሩቅ ሳልል ከዚህ ርዕስ ሳትወጣ መልስልኝ።
ስጨርስ መልሳለሁ። የእንትናን መቼ መለስኩ? የእንትናን እኔ መመለስ ችግር የለብኝም።
መለስኩ እኮ። መልሰሃል፣ እውነት መልሰሃል።
አልመለስኩም።
አሁን ያው ብዙ
ትጠላኛለህ አለ። ለምሳሌ እኔ ኃይሉን አልጠለውም። ለምን እጠለዋለሁ? ኃይሉን አልጠለውም። እጠለው ይመስለዋል ኃይሉ አልጠለውም። እንደውም love ላሳይ ይፈልጋል። እኔ ከአንተ ጋር ችግር የለብኝም። በትምህርቶች ግን አላምንም። እኛ እግዚአብሔር ነን ብለህ ነው የምታስተምረው። እኔ እግዚአብሔር አይደለሁም። በጉንፋን የምሞት ምስኪን ሰው ነኝ። መጽሐፍ ቅዱስ ልኬን ነግሮኛል። እግዚአብሔር እንደ ሰው አይደለም ብሎኛል። እንደኔ አይደለም እግዚአብሔር ብዬ ነው ማምነው። እኔ አምላክ አይደለሁም። እኔ በአምላክ እጅ የተሰራው በአምላክ እጅ የተፈጠርኩ ፍጡር ነኝ። በቃ አሁን የኔና የኃይሉ ልዩነት ትምህርት ነው እንጂ ኃይሉን በግል አልጠላውም። በእርግጥ ከኃይሉ ጋር ምሳ አብረህ ትበላለህ ብትለኝ አልበላውም፣ አልበላም። ስለምጠላው አይደለም፣ መጽሐፍ ቅዱስ ከእንደዚህ አይነት ህብረት ጋር እንዳላደርግ ስለሚያዘኝ፣ ምግብም አብራችኋቸው አትብሉ ስለሚል፣ ምክንያቱም እኔን ወስዶ ወስዶ አማልክት ካደረገኝ ሰው ጋር አብሬ መሆኔ ሌሎችን ያስታል ብዬ ስለማስብ፣ ስለዚህ
ልክ ነህ። እኔ አሁን የኃይሉን ትምህርት እኔም ይቃወማለሁ። ለምሳሌ ሰው መንፈስ ነው አልቀበለውም። ሲጀመር በጭራሽ የማልቀበለው ትምህርት ነው።
እግዚአብሔርን መሆን ትፈልጋለህ ማለት ነው።
ነገር ግን ይኸውልህ አቤላ፣ አንድ እኔ ጥያቄ የሆነ ምን እንደሆነ ታውቃለህ? እዚህ ስትመልስ ስለ ዮናታን ጋር በሄድከው ነው። ዛሬ አንድ ቪዲዮ እያየው ነበር 1374 የሚል። ቆይ ቆይ ተምዬ በይቅርታ አንዴ ብቻ ቆይ ቆይ
ኃይሉም ስለሌለ ነው። አይ ኃይሉም ልክ እንዳንተው ከመሰረተ ክርስቶስ ነው የወጣውና
ቆይ ቆይ ተምዬ አንዴ፣ እኔ ኃይሉን ለመሰለ ለምንድን ነው ሲባል ከየትም ይውጣ ከየትም፣ ከየትም ይውጣ ከየትም እኛ ወንጌል አማኞች ጥሩነቱ አሁን አቤላ ቡና የሚያደንቀው ምንድን ነው? በመጽሐፍ ቅዱስ ላይ የትኛውም ሰው እንትን ከመጣ ይህ መጽሐፍ ቅዱሳዊ የሆነ ነገር መቃወም እንችላለን። ለምን መጽሐፍ ቅዱስ አይልም ብለን ነው። አሁን እኔ አቤላ ቡና ማለት ጥያቄ ያለኝ ምንድን ነው? ቅድም ያለው ትምህርት ብሏል። ትምህርቱን እኔ የሚቃወማለሁ። የኔንም ቢሆን ሌሎች ሊተቹ ይችላሉ። ለምን ከወንጌል ውጪ ከሆነ። ነገር ግን በቀደም አንድ ቪዲዮ የሰራው ከዛ በኋላ አንድ ቪዲዮ ወጥተዋል። እሱ ምን የሚል 1374 እንትን ጌታን የተቀበሉ ምዕመናን ደስ ይበላችሁ የሚል እንትን በዚህ በማህበራዊ ሚዲያ አይቼ ነበር። ከሱ በፊት ግን ስለ ዮናታን የሆነ ሰዎች ፎቶ አንስቶ የሆነ ጌታን የተቀበሉ የሚሉ ቪዲዮ ሲያነሳ ሁለት 50 50% የሆነ ነገሮችን አይቻለሁ። የመጀመሪያ part ላይ የተናገረውና ቀጥሎ የተናገራቸው ሁለቱ ተቃራኒ ናቸው። የመጀመሪያ part ላይ ስለሱ ሀሳብ ተናገረና ቀጥሎ ግን እነዚህ ከሄዱ በኋላ የሚይዛቸው የለም የሚል ሀሳብ አንስቷል።
ማንሳት አይቻልም አልተባለም እንዴ? ፓፓ ቆይ ዝም አልክ የሰው ስም ማንሳት አይቻልም አልተባለም?
ስለዚህ አሁን personally ከዮናታን አክሊሉ ጋር ባላውቅም ምንድን ነው አሁን ያለው ችግር?
ውይ ሶፊ ግን ከየት ነው ያመጣው ድነት የሚባለው ሰውዬ?
ዮናታን እና እዩ አለ እንደዚህ እዚህ የሌሉ ሰዎችን ለምን እናነሳለን?
የመጣው በመድኃኒዓለም እንዴ! ቆይ አንድ ጊዜ ዮናታን አክሊሉ ጋር ስናወራ ሀሳቡ ላይ ነው ያውልህ።
ዝም በል አንተ። አንተ ቃጂ
እኛ ዮናታን አንተ ነው
ቃጂ ነገር ነህ አንተ። ሂድ አንተ ኦርቶዶክስ ነህ፣ አንተ አይመለከትም። አንተ ይሄ ነገር አንተ ውጣ፣ ሂድ፣ ሂድና ተኛ።
ቆይ እባክህ አንተ አልዳንክም ገና።
አንተ ዝም ብለህ መተታ ሂድ አንተ ቤት ተኛ አልኩህ እኮ።
አዳምጥ ቆይ አንዴ። ይኸውልህ ዮናታን አክሊሉ የዋሸበትን አቤል አቡን አጋልጧል።
አንተ በቀን ላይ ጠላ ጠላ ጠጥተህ መጥተህ ታወራለህ።
እኔ ራሷ ሐዋሳ የምትኖር ልጅ ተናግራለች።
እዚህ እንዴ ምን ሆነሃል አንተ?
ሐዋሳ የምትኖር ልጅ ተናግራለች። ምን ብላለች?
ሂድ አንተ ጠላይን ጠጣ፣ በቃ ዝም ብለህ አሁንም ጠጣ ከፈለክ ተኝተህ ማለት ነው።
ማህተብ አሳስሮ ዋሽቷል።
ስለዚህ አይቻልም።
የዮናታን አክሊሉ ሌብነትን ልደግፍለት ነው።
እዚህ ቤት ዮናታን አይወራም። እዚህ ቤት የሰው ስም ማንሳት አይቻልም ተብለናል።
ለምን አምላክ ነው እሱ ማይወራለት?
ጳጳስ ትላንት ሳወራ እኔ አልከለከልክም? ፓፓ ትላንት ጳጳሱን አታንሳ አልከኝም?
ምን አወራ?
ታዲያ ዮናታንን ለምን ታነሳለህ? ለምን እዩን ታነሳለህ?
ዮናታን ምንድን ነው? ቆይ ለአንተ ማን ነው ዮናታን?
እኔ ባለፈው ጳጳሱን ሳወራ ለምንድን ነው ታዲያ የከለከላችሁ?
ዮናታን ለአንተ ምንድን ነው ንገረኝ።
ስለዚህ አይቻልም፣ አይቻልም።
ለአንተ ምንድን ነው?
ለእኔ አባቴ ነው፣ መንፈሳዊ አባቴ ነው።
በጣም ጥሩ። ከመጽሐፍ ቅዱስ መንፈሳዊ አባት የሚል አሳየኝ።
እናንተን እኔ ከነካው
ዮናታን አክሊሉ ከመጽሐፍ ቅዱስ መንፈሳዊ አባት ነው።
ወይ አንተ ውጣ አልኩ እኮ። አንተ ጠላ ጠጥተህ ነው የመጣው። አንተ ሂድ በቃ ተኛ።
ጥቅስ ስጠኝ።
አንተ ተኛ ዝም ብለህ።
Personal
አንተ አይመለከትም። የሰው ስም ግን እዚህ ቤት አይነሳ ተብለናል።
ድህነት በክርስቶስ ወዳጄ Brother።
ዮናታንንም አናነሳም ተብለናል። እዩንም አናነሳም ተብለናል።
Brother።
ማናችንም ቄሱም ማንም ጳጳሱም መሪጌታም አይነሳም ተብለናል።
አባት አለ አንተ? የንስሐ አባት አለ ወይም የነፍስ አባት አለ?
ስለዚህ እንዴት አድርገን ሰው በሌለበት የምናወራው?
ታሚ አንዴ mic ኡን ዝጋው። ቆይ እኔ ላዋራው።
እንዴ የነፍስ አባትንም አናነሳም።
እኔ ላዋራው። ድህነት በክርስቶስ።
እሺ።
አቤት በላ። መጀመሪያ ይኸውልህ፣ መጀመሪያ እድል ስጠኝ በልና ቆይ እሱ መቼ ጨረሰ?
አይ ይኸውልህ እኔ መጀመሪያ ልጠይቅና ከዛ በኋላ ትመልስልኛለህ። እኔ ጀነራል ነው የምጠይቀው።
ጥያቄውን እየጠየቀኝ እኮ ነው።
እዩ ጩፋንና ይኸውልህ እዩ ጩፋንና ዮናታንን ሳላነሳ እኔ አንተን ጠይቃለሁ ቀጥታ።
ይኸውልህ፣ እሱ ቆይ
ስለዚህ ይሄን ትመልስልኛለህ።
ቆይ እሱ እየጠየቀኝ እኮ ነው። ይጨርሳ። ይኸውልህ አሁን አንተ ችግሩ ምን መሰለህ?
ማን ነው የሚጠይቀው?
እድል እሱ እየጠየቀኝ ነው።
ማን?
ፓስተር ጸጋዬ ነው፣ ጸጋ ተገኝ ነው መሰለኝ። አይታይም።
አይ የሰው ስም ሳታነሱ ነው። ፓስተር አንተም የሰው ስም ሳታነሳ አውራ። በቃ እዚህ ቤት አይነሳም ተብሏል።
ይኸውልህ
ይኸውልህ፣ ሲጀመር እነሱ public figure
ድነት ይኸውልህ
እዩ ጩፋንም ዮናታንንም አነካም፣ ሌሎችንም አነካም።
Public figure ኦች ናቸው።
እኛ
ስማኝ፣
ይነካሉ፣
ሳይነካ ነው የምናወራው።
ይኸውልህ
ይነካሉ፣ ይነካሉ፣
ለምንድን ነው የሚነኩት?
እኔ እናንተ
ይነካሉ።
እንደዛ ከሆነ ሌሎችንም እኛም እነካለን።
ይኸውልህ
እኛም ያንተን መንፈሳዊ
ድነት በክርስቶስ
ይኸውልህ፣ አንድ ጊዜ አንድ ጊዜ ለድነትም ለአቤላም ቆይ አንዴ፣ ለድነትም ለአቤላም ለፓስተር ተገኝ የማነሳው ለምሳሌ እኔን ባስተማርኩት ትምህርት በተለይ social media ላይ ከለቀኩት ባስተማርኩት ትምህርት ስሜን እያነሳ መተቸት ትችላል።
አባቶችም እነካለን። ሙሉ ወንጌልን እነካለን። ስለዚህ ቅር አይልም ማለት ነው።
ትምህርቱ ልክ አይደለም ብለህ ግን በግል ህይወቴ እንዲደክመዋል፣ እንዲህ ነው የሚወጣው፣ ጥቁር ጤፍ ነው የሚበላው፣ ቀይ ጤፍ ደግሞ ወደዛ ያደርጋል ምናምን ማለት አይቻልም። Personal ነገር። ትምህርትን ግን የማንም social media ላይ ሰው ከመጣ ትምህርትን በተመለከተ አንተም እከሌ የሚባል እንደዚህ እንዲህ አይነት ትምህርት አስተምሮ ትክክል አይደለም ብለህ መተህ መናገር መብት አለ። ትምህርትን በተመለከተ የሀሳብ ስለሆነ ገበያ ላይ እኮ የሚሸጠው ሀሳብ ስጡበት፣ ተቀበሉት ወይ ደግሞ አትቀበሉት ተብሎ እንድናወራበት እኮ ነው። ለመማር ነው እንጂ ሀሜት አይደለም። ምክንያቱም social media ላይ የተለቀቀ ስለሆነ። Personal የሰው ነገር ግን even ትምህርቱንም ራሱ ሰውየውን personally በ attack በሚያደርግ በኩል አልፈቅድም በፍጹም። ነገር ግን አስተምሬ በትምህርቴ ስለተቸኝ የምጠላኝ ከሆነ ያንተ ችግር ነው። እኔ ምን ላድርግ? ያስተማርኩትን ነው ያወራሁትን ነው። ለምሳሌ ኃይሉ ዮሐንስ ሰው መንፈስ ነው ብሎ ያምናል። ኃይሉ ዮሐንስ ሰው መንፈስ ነው ብሎ ያምናልና ልክ አይደለም ብለህ ብተቸው ኃይሉ ዮሐንስ ቅር አይሰኝም በዚህ። ይኸው በድፍረት የምነግርህ ሰው መንፈስ ነው ብሎ እሱ የራሱን አስተምህሮ ይዞልህ ይመጣል እንጂ እንዴት ሰው መንፈስ አይደለም ብሎ ኃይሉ ዮሐንስ አይቀየምም፣ ቅያሜም የለውም። Character ኡም አይደለም። በቃ ይሄ እውነት ስለሆነ ምክንያቱም በ social media ነው ወጥተህ የተናገርከው፣ ገባ። ስለዚህ አሁንም ቢሆን የምፈቅደውና የምናገረው ሰውን በትምህርቱ መተቸት ይቻላል። ከዛ በተረፈ ግን personal attack አይፈቀድም ነው።
በጣም ጥሩ፣ ሀሳቤን ልጨርስ እና እኔም እንደዛው ነው አሁን ያልኩት ያለው ከኃይሉ ትምህርትም ሆነ ሌሎችም አሁን ፓስተር እንደ ሶፊ እንደተናገረው ነው። እሱ በቃ ሰው መንፈስ ነው ብሎ እንትን እኛ አሁን ምንም ትምህርቱን ስለማልቀበለው ትምህርቱን እንጂ ከእሱ ጋር ጉዳይ የለኝም። ለምን ወንድምን መጥላት እንደውም ነፍሰ ገዳይነት ነው። እኔ ወንድምን ጥላቻ ውስጥ የለኝም። ነገር ግን እኔ አሁን በጣም እንትን ምንድን ነው ዮናታን አክሊሉን አላውቀውም። ከኔ ይልቅ አቤል አቡና ያውቃል። አብሮም ሂዶ ተምሯል። እኔ ሂጄም ስለማላውቅ አንድ ጥያቄ የሆነብኝ ነው አሁን እዚህ ጋር እንትን እንዲመልስ የምፈልገው ጥያቄው ምንድን ነው? ዛሬ እንደውም ቪዲዮውን እንትን ምንድን ነው save አድርጌ ያለው እና 1374 ነፍሳት ድነዋሉ ብሎ ምን ይላል መሰለህ? በዛው በሱ ንግግር ላይ ምዕመናን ደስ ይበላችሁ የሚል ከራሱ የራሱ የሆነ ድምፅ ነው እዛ ውስጥ ያለው።
በቀደም ደግሞ ከወጣ በኋላ የበቀደሙ ጌታን የተቀበሉትና የሆነ እንትን ላይ ደግሞ ፎቶ ያነሳቸው የሆነ ሙስሊሞችም አሉ፣ ብቻ ኦርቶዶክሶችም አሉ። ያንን ፎቶውን እንትን አድርጎ የሆነ ሀሳብ ይሰጣል። ሀሳቡ ላይ መጀመሪያ ላይ የሚሰጠው ምንድነው? ከእምነት ጋር ነው ወይም ደግሞ ከኦርቶዶክስ እምነት ጋር ከሙስሊም እምነት ጋር ነው ያያያዘው። ቀጥሎ ደግሞ የተናገራቸው ንግግሮች ጥሩ ናቸው። ለምን ማን ነው የሚይዛቸው እንዴት ነው የሚለው ሀሳብ ደግሞ ትክክለኛው ሀሳብ ነው። ያንን part እኔ አልቃወመው። እንዴት ነው ያኔ እንዲህ ምዕመናኑ እንትን የተቀበሉትን በጣም እዛ ሁነ እያከበርክ እዚህ ጋር ደግሞ ይሄንን ሀሳብ ለመተቸት ብቁ የሆንከው? አንድ። ሁለተኛው ደግሞ በዚህ ላይ አሁን ከአንተ ጋር የተያዘው ነው እና ብዙ ጊዜ ቅድም የኃይሉ ያነሳውን ሀሳብ በጣም እኔ የሚፈልገው ነው። ሁሉንም በሀሳብ እተቻለሁ፣ በትምህርት ሳይሆን በተለያየ ነገሮች ሲተች እናያለን። እነዚህ ትችቶች የሆነ መጽሐፍ ቅዱስ እንዲህ እንዲህ ይላል፣ በዚህ ቦታ እንዲህ እንዲህ ይላል፣ በዚህ ምክንያት ልክ አይደለም ብትል እኔ የሚቀበለዋለሁ። ለምን ይህ መጽሐፍ ቅዱሳዊ ነው። በዚህ ቅድም ሁለት ነገሮችን የሚጋጭ ነገር ተናገርክ። እኔ ከዛ ከሙሉ ወንጌል back ካረኩ በኋላ፣ በፓስተሩ ምክንያት back ካረኩ በኋላ ያስተማሪው psychological ነው። Psychological ም ቢሆንም አንተ ድነህ መጥተሃል። Already psychological ም ቢያወራ ነገር ግን ከዛ ቦታ ድነህ ነው የተመለስከው። Already የሆነ የፓስተሩ መጥፎ አመለካከት ነበረ። ለግለሰብ ብለህ ቤተክርስቲያን መሄድ እንደሌለብህ ያንን አመለካከት already ከአንተ አይምሮ ውስጥ ፍቋል እና ያ ታዲያ ምንድን ነው መጥፎ የሆነበት ምክንያት? እስቲ እነዚህን አብራራልኝ።
ጥያቄን point point joint joint ኡን አንስተህ ብትጠይቅ ጥሩ ነበረ። ጥያቄውም ትምህርት ሆነ፣ ለዛ ረዘመ።
እሺ፣ ይቅርታ።
መጀመሪያ ነገር መጀመሪያ ነገር ቪዲዮዎቼን ሙሉ ለሙሉ አይታችሁ አታውቁም። ብዙዎቻችሁ ከጥላቻ ስለምትጀምሩ፣ ለምሳሌ ቪዲዮዬ 15 ሰከንድ አይቶ የሚሰድበኝ የፕሮቴስታንት እምነት ተከታይ የሆነ ወንድም አቤል ምን እንዳለ መስማት አይፈልግም። ሁለተኛ በጥላቻ የዛሬ ዓመት የሳኩበትን ፎቶ ፖስቼ ሳቅ ውሸት የውሸት ሳቅ ነው የምስቀው የሚል የሳቅ መገለጥ ያለው ማለት ለትምህርት አይደለም፣ ፎቶ ላይ ለሳከው ሳቅ ራሱ ማብራሪያ የሚሰጥ ከጥላቻ የሚያይክ። አሁን ትግሉ ከባድ ነው። ይሄ በቃ የፕሮቴስታንቱ በተለይ የጴንጤቆስታሉ እምነት የሚከተል ማህበረሰብ መንፈስ ቅዱስን ባልሆነ መንገድ ከመረዳት ጋር ተያይዞ የእግዚአብሔርን ነገር ምን እንደሆነ የማያውቅ ማህበረሰብ አፍርተናል። ሁሉንም ማለት አይደለም። በጣም የተማሩ እጅግ አዋቂዎች የሆኑ እግዚአብሔርን የሚፈሩ ደግሞ ታማኝ ሰዎች እንዳሉ ይሰመርበት። ግን አብዛኛውን ይሄ ጀሌ የሚባለው ማለት ተከታዩ ማለት ተከታይ የሚባለው ማህበረሰብ፣ እታች ያለው ተከታይ የሚባለው ማህበረሰብ በነዱበት የሚነዳ ነው። ለዚህ ምስክሩ እኮ እነ ሚራክል ተካ እንትን ይዛችሁ ኑ፣ miracle እናደርጋለን book ይዛችሁ ኑ፣ እነ ጆጭሮ ATM ይዛችሁ ኑ ሲሉ ሰዎች ይሄዳሉ። በብዙ ሺህ የሚቆጠሩ ሰዎች የማይመስል ነገር እሱን ተዉት። በጣም ብዙ ፕሮቴስታንት ኦርቶዶክሶች አልዳኑም ብሎ በደመደመበት ዓለም ላይ የኦርቶዶክስ እምነት ተከታዮች እንኳን ነገሩን ከውጭ ሆኖ አይተው ሽወዳ እንደሆነ ነቅተው እስከ መቼ እንደዚህ ትሆናላችሁ ብለው እስኪታዘቡን ድረስ በውስጥ ያሉ የፕሮቴስታንት እምነት ተከታዮች ግን አልነቁም። አብዛኛውን ተኝቷል። አብዛኛውን ተጋድሟል። ተመችቶታል፣ ተመችቶታል። ድሮ እዛ ሳር ቤት፣ ሳር ቤት ስላችሁ ደግሞ እዚህ ሳር ቤት እንትን አይደለም፣ ሰፈሩን አይደለም፣ የጎጆ ቤት ውስጥ የሆኑ ጠንቋዮች ጋር ሄዶ መርፌ ይሰኩ ነበር። አሁን በቃ አድራሻን የቀየሩት አብዛኞቹን ሰዎች አሁን መባ ውስጥ ነው መርፌያቸውን የሚሰኩት፣ የመባ ዕቃ ውስጥ ጥንቆላ ነው። በቃ ከጥንቆላ ቤት ወደ ጥንቆላ ቤት ነው የመጡት። በመሀል ላይ ያለውን የክርስቶስን ሕይወት gap ኡን እንኳን የሚያውቁት አልመሰለኝም። ከዚህ የተነሳ ስትወፍር ተዘፍዝፈህ ቁጭ ብለህ ወፈርክ ይሉሃል። ስፖርት ሰርተህ ሸንቀጥ ስትል ሞገስ ራቀ ይልሃል። በቃ ልክ ጠንቋይ ቤት ያሉ ሰዎች የሚያደርጉትን ተመሳሳይ ነገር ነው አብዛኛውን ማህበረሰብ የሚከተለው። በ logic አያምኑም። በመጽሐፍ ቅዱስ ጥቅስ አያምኑም። የፈለጉትን ትርጉም ነው የሚተረጉሙት። ጥቅስ ጠቅሰህ ስትነግረው እንኳን ለእግዚአብሔር ቃል ለመገዛት የሚፈልግ የፕሮቴስታንት እምነት ተከታይ ጥቂት ነው። አብዛኛውን መነዳት፣ አብዛኛውን መደገፍ፣ አብዛኛውን የሆነ ባንዲራ ይዞ ማውለብለብ ላይ ነው ያለው።
ሰከን ብሎ ዝግ ብሎ የራሱን ምልከታ መመልከት እንኳን የሚችልበት የመንፈሳዊ አቋም ላይ አይደለም አብዛኛውን ህዝብ ያለው። ከዚህ የተነሳ በጥላቻ ታውረዋል። የኢየሱስን ወንጌል የያዘ እኮ still አቡና እንኳን እንደተሳሳተ ቢሰማቸው በዚህን ያክል ደረጃ አቡናን ማሳደድ ከዚህ በፊት ለዛ ነው እነተሙን አሳደዱ። እነተሙ የፈለጉትን እምነት መከተል ይችላሉ። እኔ እነተሙን አቀፍኳቸው። እነተሙን ህዝቡ ሲያሳድ ሂዱልን፣ ውጡልን ይላል። የእግዚአብሔር ቤት ነው ብለክ የሆነን ማህበር ሰብስበ ስታበቃ የሆነ ሰው ወደ ኦርቶዶክስ interest እንዳሳየ ስታስብ ሂድልን ተገላገልንክ ይላል። አንተ በአንተ ደም የዳነ ሰው ነው እንዲህ የሚሄደው ወደ ኦርቶዶክስ? አንተ የሞትክለት ሰው ነው እንዲህ ተገላገልን የምትለው? አንተ ዋጋ የከፈልክለት ሰው ነው። አሁን ጆሲን እያየው ነው። ሂድልን ተገላገልን ምናምን ይሉታል። በአንተ እንትን ነው፣ አንተ ነህ እንዴ መስቀል ላይ የሞትክለት? አንተ ነህ እንዴ ዋጋ የከፈልክለት? አንተ ነህ እንዴ ቤዛ የሆንክለት? አንተ ነህ እንዴ ጎንህ የተወጋለት? አንተ ነህ እንዴ መከራውን የወሰድክለት? አይደለህም እኮ። ግን ሂድልን የሚል ጴንጤ፣ ሂድልን የሚል፣ ውጣልን የሚል ጴንጤ፣ ገፍታሪ ጴንጤ። ይሄ መጽሐፍ ቅዱስን ካለመረዳት፣ የእግዚአብሔርን ቃል በትክክል ካለማወቅ፣ በእግዚአብሔር ፍቅር ውስጥ ካለመኖር የመጣ ጠባብነት ነው። አለቀ። ህዝቡ ምስኪን ምስኪን ሰዎች ይገፋል። የሳተ ሊሆን ይችላል። አሁን ጆሲ ተሳስቷል። እኔ ጆሲን ብዙ ነገር ተቃውሜዋለሁ። በጣም ብዙ ነገር ነው የተቃወምኩት፣ ፊት ለፊት ተቃውሜዋለሁ። እንደውም ነገሩ ሁሉ አሁን ያለው የሚሰራቸው የአገልግሎቱ እንደው ለመበላሸት እንኳን ምክንያት ጥቀስ ቢባል አቡና ብሎ እንደሚጠቅሰኝ እርግጠኛ ነኝ። ብዙ ነገር ገልጬበታለሁ። ለብዙ ሰው ይሄ ሰው ትክክል አይደለም ብዬ አሳይቻለሁ። አሁን ግን መጥረቢያ አላነሳበትም። ሲደክም እኔ ሰው ላይ እጄን አላነሳም። ሲደክም ሰው ተስፋ ሲቆርጥ ግራ ሲገባው አይዞ ማለት ባልችል እንኳን ምላሴን ሰብስቤ ቁጭ እላለሁ። በእሱ ጉዳይ ለሀሳብ አልሰጥም። ይሄ ግን ቋፍ ላይ የደረሰን ሰው እየገፈተራችሁ እያወጣችሁ ለእግዚአብሔር የተቆረቆራችሁ ይመስል ሰውን የምታሳድዱት እናንተ ናችሁ። ምስኪን ሰው፣ የወደቀ ሰው እዚህ ሚዲያ ላይ ያሉ እንደነ ተሜ አይነት፣ እንደነ ደምረው አይነት፣ ከዚህ በፊት እነ ቀለመ ወርቅ አይተንፍሱ ሲጠቀሙባቸው የነበሩ እንዲናገሩላቸው ከውጭ እየደወሉ እየጀነጀኑ አቡናን ተናገሩልን፣ አማንን ተናገሩልን እየተባሉ የሚለመኑ የነበሩ ልጆች መጠቀሚያ ካደረጓቸው በኋላ ትምህርት የሚያስተምራቸው ሲያገኙ ልባቸው ወደ ኦርቶዶክስ ቤተክርስቲያን ዘንበል ሲል ሂዱልን፣ ውጡልን። ትናንትና እንደፈለጉ ተጠቅመውባቸው እንደፈለጉ ተናግረውባቸው ዛሬ ደግሞ ሂዱልን። የዛን ጊዜ እኔ የክርስቶስ ፍቅር ሲገባ ሰው ሰውን ያቅፋል፣ ሰውን ይታገሳል። ምን አይነት ሰው ነው የምንታገሰው? አሁን እኔን ሳወራ እዩ ጩፋ ለምን አንተ አትታገሰውም ይላል ጭንቅላታችሁ። እዩ ጩፋ ተራ ምዕመን አይደለም፣ ተኩላ ነው። የበግ ለምድ የለበሰ ተኩላ ነው። ትምህርቱ ልዩ ትምህርት ነው። ምድራዊ ነው ስብከቱ፣ አገልግሎቱ ከቁስ ጋር የተገናኘ ከሽያጭ ጋር የተገናኘ ነው።
እርግጠኛ ሆነ አታውራ። እርግጠኛ ሆነ አታውራ።
ይኸውልህ ከአዳሚ በቃ ከአዳሚ መሀል ላይ ይገባል።
አንተም ተኩላ ከሆነ እርግጠኛ ሆነ አታውራ።
ዛሩ ይነሳል።
በቃ ዝበለ ምን እዚህ አትንከው።
እርግጠኛ ነኝ።
በቃ አትንከው።
ይህ አንተ እንደዚህ ለእኔ ተቆጥቼ እኮ ማላወራው እኔ ተቆጥቼ ማላወራው መቆጣት ስለማልችል እንዳይመስልህ።
እርግጠኛ ለምን ትሆናለህ? ማን ስለሆንክ ነው አንተ እርግጠኛ መሆን የምታወራው? እርግጠኛ ሆነ አታውራ።
እንዳይመስልህ።
ወደ ሌላ ሄድኩ።
አንተ እኮ እዩ ጩፋ ጋር ብትሄድ አጋንንት ዋ ብሎ ነው የሚወጣው። እርግጠኛ ሆኜ የምነግርህ አትሄድማ። እስቲ ወንድሜ ነው ብለህ ሂድ ሂድ እስቲ ያን ልይ አንተን።
እዩ ጩፋ ጋር ቢሄድ ይኸውልህ እዩ ጩፋ ጋር ቢሄድና ስጮህ ከሰማኝ guard ኦቹ አንቀውኝ guard ኦቹ አንቀውኝ ነው እንጂ እሱ ላይ የእግዚአብሔር መንፈስ የለም።
ይኸው ሂድ ሂድና እስቲ check ላድርግ። አጋንንት ዋ ብሎ ነው የሚወጣው። እርግጠኛ 100% እግዚአብሔር ምስክር ካንተ ብሎ ነው የሚወጣው። አጋንንቱ ብሎ ነው የሚወጣው።
ኧረ አቤል አታድክመኝ። ቆይ እሺ፣
እርግጠኛ ሆኜ አትሄድም።
ኧረ ሰው አንድ በሉ በእናትህ፣ የውይይት
አድቄ ነዋ።
አትሄድም።
ባይኖርም እኮ ችግር የለውም።
ስለማትሄድ እኮ ነው።
አይ ቆይ
በእውነት ባይኖርም
ይሄ የኔ ጭንቅላት ነው በል። አንተ እኮ ሞያና ጸጋ የተምታታብህ ሰው ነህ።
ቆይ አንድ ጊዜ ቆይ ድነት አንድ ጊዜ ድነት ቆይ ድነት አንድ ጊዜ አንድ ጊዜ ቆይ ነብይ ማነህ?
ሞያና ጸጋ ስጦታ የተምታታብህ ሰው ነህ። አንተ እኮ ሞያና አንተ እኮ ኦሮሚያ በአትሌቲክስ የኛ የደቡቦች ደግሞ በነቢያት እንደወጡ እንደ ሞያ የምትቆጥር ሰው እኮ ነህ።
አቤል አንድ ነገር ያለው አለ ስለኔ ያወራው።
እንደዚህ የዶለዶምክ ሰው ነህ። አየህ፣ ሞያና ጸጋ መጀመሪያ ለይልኝ።
ቆይ እድል ስጠኝ፣ እድል ስጠኝ ድነት ሶፊ አንድ ጊዜ ንገረውና አቤል ድንገት በሀሳብ የእኛንም ስም ስላነሳ ጠቅለል አድርጌ እኔ ደግሞ ልመልስ
ከዛ በኋላ ለይተህ አውራ። ለምሳሌ ይኸውልህ አሁን ይኸውልህ ተሜ አንተም ቢሆን መመለስ ያለብህ ነገር ልንገርህ።
እባክህ አንተ በእናትህ ላንተ አልመልስልህም፣ እድል ስጠኝ።
ሞያና ጸጋ ስጦታ ከተምታታባችሁ ለእኛ ንገሩ። ጸጋ ስጦታና ሞያ ለምሳሌ ኦሮሚያ በአትሌቲክስ በሞያው በጣም ዋጋ የከፈሉ እኛን ግን ደቡቦች በእንትን የመጣን አለ አይደለ?
እኔ አንድ ጊዜ እድል ስጠኝ ሶፊ፣ በመድኃኒዓለም ይሄ ልጅ የሚሆን ነገር
በሞያ እንደመጣን አታስመስሉ። መጀመሪያ የተምታታውን ነገር አስተካክሉ።
እኔ ደቡብ አላልኩም ወንድሜ፣ እኔ ኢትዮጵያዊ ነኝ።
በሺሻና በጫት የመጣውን የተምታታውን ሀሳብ
ተሜ እድል ስጠው። በቃ ድነት ይጨርስ፣ ድነት ይጨርስ። አውራ ድነት ስጠው እድል።
አዎ እኔ ልጨርስ መጀመሪያ።
ጨርስ።
አንደኛ ያውላችሁ ጸጋ ስጦታና ሞያን አታምታቱብን። ጸጋ ስጦታ ጸጋ ስጦታ ነው፣ ሞያ ሞያ ነው። በቃ ቅድም አቤላ ሲያወራ ጭራሽ ኦሮሚያ እኮ በአትሌቲክስ በኢትዮጵያን እንዳስጠራ ልክ እኛም በሞያ ከደቡብ መተን ነቢያቶች ምናምን በሞያ እንደምናስጠራ አድርጎ ነው የሚያወራው። ይኸውልህ የኃጢአት ጥግ ኃጢአት፣ እኔ እርግጠኛ ሆኜ የምነግርህ የኃጢአት ጥግ ኃጢአት። እኛ እኮ ጸጋ ስጦታን ይዘን ስንመጣ ልክ ለእኛ የሆነ እኛም እኮ እንዳንተ መሸቀል እንችላለን። እኛም እንዳንተ እኮ coin መሰብሰብ እንችላለን። ሌላውን ሰድበን እኮ አሁን አንተን እኮ ባለፈው እኔ በአንተ ቪዲዮ ሰርቼ እኮ 1000 ተከታይ ነው ያገኘሁት። መልሼ ቢሰራ እንደገና 2000 ተከታይ ያገኛለሁ። አሁን በቅርብ ጊዜ 100,000 ይገባሉ። እኔ በአንተ ቪዲዮ መልሼ መልሼ ቢሰራ so አንተን እየሰደብኩ እኔ የማገኘው follower ገደል ይግባ፣ ገደል ይግባ። ልክ አንተም እንደዛ እዩ ጩፋን ሰድበ፣ ሲጀን ሰድበ፣ እንደገና ዮናታንን ሰድበ የምታገኘው እንደኔ በቃ ያስጠላ። አንተን በቃ ይደብር፣ coin ኡም ያስጠላ። ለምን አንተም coin አትስጡ አትለኝም? አትላቸውም? ለምን ነው ታዲያ የምትቀበለው? ተኩላዎች ነው ብለሃል አይደል? Coin ለምን ነው የምትቀበለው? አትስጡኝ አልፈልግም በል እስኪ አንድ ቀን አልፈልግም፣ ይሄን ዶላር የእናንተን ዶላር አልፈልግም በላቸው እስኪ። Coin እየተቀበልክ
ልበላቸው።
እንዳትል አቤል፣ እንዳትል አቤል፣ አቤል ይጨርስ።
ብላቸው በላቸውና ከዛ በኋላ እኔ እናንተ እንግባባለን።
ለእኔ እድል ሰጠኝ፣ አንተ ጨርስ። ይኸውልህ አሁን ድነት ከጨረስክ በዚህ አጋጣሚ እሺ ጨርስ።
ቆይ ልጨርስና ልስጥ፣ ልጨርስና ልስጥ። ተሜ እሺ፣ በስርዓት እናውራ ካላችሁ hot አታርጉኝ። በስርዓት እናውራ ካላችሁ እኔ ጨርሳለሁ። እኔ እኮ 24 ሰዓት ሙሉ አላወራም። እናንተ ከቅድም ጀምሮ ስታብራሩ ዝም ብያለሁ። ልክ ለምሳሌ እዩ ጩፋን የምትሳደብ ከሆንክ አንድ ነገር ልንገር፣ coin አልቀበልም፣ ለእኔ አትስጡኝ፣ ይሄ ዶላር ስለሆነ።
ቆይ አንዴ አንዴ ድነት እስቲ አቤል እስካሁን እዚህ ስንሰማው ነበረ። ከተሳደባቸው ስድቦች አንድ ወይም ሁለት ከበዛም ደግሞ ከሰማ ሶስት።
ሁለት ሁለት እነግርሃለሁ።
እሺ።
ሁለት። አንደኛው በጣም ውስጤን ያሳዘነኝና የመጨረሻ ያዘንኩበት አንደኛ በወርቄና በአቤል አቡና ነው። በጣም ያዘንኩበት፣ በሁለቱም በጣም ያዘንኩ። ለምንድን ነው? አንደኛ ልክ ተሜ በእናትህ አትግባ አልኩህ እኮ።
እናት እንትን ከምንል እኔ እድል ልስጥና ይሄ ልጅን በቃ mute አድርግልኝ ሶፊ፣ በመድኃኒዓለም።
እሺ ቆይ አንዴ ተሙ አንዴ ጨርስ ብዬ ነው፣
ለምን ለምን ቆይ ለምን ለምን
ለምን መሰለ አይ ለመሰለ ሶፊ በጣም የሚያወራውን ነገር አያውቀውም፣ ለራሱ አልገባውም።
አለበለዚያ ይረበሻል ብዬ እኮ ነው።
የሚያወራው ሰው ቢያንስ የሚያወራውን ነገር ለራሱ ሊገባው ይገባል።
ይሄ ልጅ ይሄ ልጅ በቃ ኦርቶዶክስ ከሆንክ ወዲህ በቃ ተመትቶብሃል መሰለኝ።
እሺ አንድ ጊዜ እኔ personal አትስደብ፣ አትስደብ፣ አትስደበኝ እባክህ አትስደበኝ።
አይተሃል፣ ተመትቶ ዝም ብለህ ትቀባጥራለህ። መጀመሪያ አስጨርሰኝ። ይኸውልህ ወንድ ልጅ ያስጨርሳል። ወንድ ልጅ ያስጨርሳል። በዛ ላይ ወታደር ነህ።
ለዛሬ ሴት ልሁንና ልመልስ። ለዛሬ ሴት ሆኜ ልመልስ።
አውቃለሁ።
በቃ mute አድርጋለሁ።
ወታደር ነህ እና ወታደር ደግሞ ያስጨርሳል። ህልክ ያስጨርሳል።
እሺ በቃ እኔ ወታደር አለሁም።
አስጨርሰኝ።
እሺ እባክህ ሶፊ አሁን ተናገሩ።
እኔ ልጨርስ ልጨርስ።
በመድኃኒዓለም
ቆይ አንዴ አንዴ ልጨርስ።
ተሙ እንዴት እናድርግ መሰለህ እኮ ብዬ ነው።
አንዴ ተመ ሊጨርሳ
ሊጨርስና አንዴ ልብ ውስጥ ያለውን ይበለውና ከዛ በኋላ ጣልቃ እንዳይገባብን እኮ ነው።
እኔ ይኸውልህ ምን አለ መሰለህ ሶፊ፣
እኔ ራሴ እኮ ማውራት እየፈለግኩ ነው፣ ግን በቃ አንዴ ያውራና ድነት አሁን ንዴት ውስጥ ስላለ አንዴ ያውጣውና ከዛ ይቅርታ መጠያየቅ ካለብን እንድናረግ እኮ ነው።
አዎ አይ አቤል ጋር
በቃ በቃ እሺ ተመ ሁለት ጥያቄ ብቻ ጠይቃለሁ።
አይ ወደ ሀሳቡ ለመሄድ ለምን መሰለህ መሄድ የፈለጉት አሁን
አፍጥንሽ ይኸውልህ ድነት ድነት ይኸው 3 ደቂቃ ሰጥቻለሁ።
ሁለት ብቻ ሁለት ብቻ።
በ3 ደቂቃ ጨርስ።
እንደውም አንድ ደቂቃ በቃ አንድ ደቂቃም ይበቃኛል።
ቀጥልሽ።
አንደኛ በጣም ውስጥ ያዘነበት ነገር ምንድን ነው? ከኦሮሚያ የሚነሱ ሰዎች በአትሌቲክስ ኢትዮጵያን እንዳስጠሩ ልክ እኛን በሞያ አለ አይደለ? ሞያ በቃ ይሄ የነቢነት ሞያ እንደሆነ ነው እያስረዳን ያለው። Totally wrong ነው። Totally 100% wrong ነው። በዚህኛው በጣም ነው ውስጥ የያዘ ነው። ሌላው ደግሞ ሁለት አንድ ነገር እጠይቀዋለሁ። ልክ እዩ ጩፋ ተኩላ ነው ብሎ ሰደበ። አሁን ሰምታችኋል። ተኩላ ነው አለ። እሱስ ተኩላ አለመሆኑን በምንድን ነው የምናውቀው? ለምንድን ነው coin የሚሰበስበው? Coin ማለት እኮ ዶላር ማለት ነው። ለእኛ እኮ አንድ ሰው አልሰጠንም፣ ግን ለእሱ coin እየተሰጠ ነው። ስለዚህ ቤተክርስቲያንን ለሚመሩ ሰዎች ለምን ይሳደባል?
እሺ ልክ ነህ። ዶላር ዶላር ቆይ ድነት ዶላር ሰብስቧል ብለሃል።
ለምን ተኩላ ይላቸዋል?
እዚህ ውስጥ እስቲ አቤል አቡና ልጸልይላችሁ ብሎ ዶላር የሰጣችሁ ሰዎች ወይም በዚህ ምክንያት እኔ ሳወራ ትፈወሳላችሁ ብሎ ወይም በክርስትና ሰበብ manipulate አድርጎ ገንዘብ የተቀበላቸው ሰዎች ካሉ ያው እዚህ social media ላይ ስለሆነ አለው ብሎ መናገር
አይ እንደዛ ሳይሆን ፓፓ፣ እንደዛ አይደለም። እንደዛ ሳይሆን
እኮ ስጡኝ ብሎ ነው። እንዴት ነው እኮ ማለት wrong ያረክበት ምክንያት እሱ ሰዎች coin ቆይ ምን መሰለህ ድነት፣ እኔ ይኸውልህ ሁል ጊዜም የማንም side አይደለሁም።
wrong ያረኩበት ነገር ልንገርህ። Wrong ያረኩበት ነገር ልንገርህ።
እኔ አሁን ዶላር ሰብስበዋል ብለሃል። ትክክል፣ አሪፍ ነው። እኔ ራሴ አሁን እያየው እየተቃጠልኩ ነው ወደ እሱ ጋር ሲሄድ። ግን ምን ብሎ ነው የተቀበላቸው ነው? እስቲ ንገረኝ። በግድ አምጡ ብሎ ነው?
ሰድቦ ነዋ። እዩ ጩፋን የሚጠሉ ሰዎች ይኸውልህ ከ2004 ሰው 2400 ሰው 2000 ሰው እዩ ጩፋን ይጠላል። ስለዚህ የሚጠላውን ሰው ስም አነሳ።
እሺ አንዴ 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 ይቅርታ፣ እዚህ ውስጥ አንዴ Prophet ወርቄ እዩ ጩፋን ትጠያለሽ?
ሰው coin
እ? አጠላም። አቤላ ትጠላለህ እዩ ጩፋን? እሺ፣ ብርክቲ ትጠያለሽ? እዩ ጩፋን ትጠያለሽ? ብርክቲ?
አልጠላውም ትላለህ፣ አልጠላውም ትላለህ።
አንዴ። ብርክቲ እዩ ጩፋን ትጠያለሽ?
አልጠላውም። ለምን ጠላዋለሁ? ወንድሜ ነው፣ ሰው ነው።
ፓስተር ተገኝ ትጠላለህ እዩ ጩፋን?
አስተምሮ ላይ የሚጠላው ነገር ሊኖር ይችላል።
እኔ እሱን የጠየቁ እዩ ጩፋን ስለሚጠሉት ነው ስላለ። Prophet ዳዊት ትጠላለህ? Okay፣ እሱ ይጠላለውም አልጠላም አላለም። ተሙ ትጠላለህ እንዴ Prophet ጩፋን፣ እዩ ጩፋን?
በጣም ነው የምወደው እዩ ጩፋን።
Okay፣ መስፍኔስ ትጠላዋለህ ወይስ ትወደዋለህ?
ተከራካሪ እኮ ነበር የእዩ ጩፋ ተሚ እኮ ከኔ ጋር።
እሺ፣ መስፍኔስ?
ኧረ አንጠላውም።
ሶፊዬ።
Prophet እዩ ጩፋን ትጠላለህ እንዴ?
ከልቤ ነው የምወደው፣ ከአንጀቴ ከደሜ ነው የምወደው።
በፍጹም። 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 አንጠላውም፣ አንጠላውም።
Thank you, mute አድርጉልኝ።
አንጠላውም።
Thank you, mute አድርጉልኝ። ስለዚህ በምን Thank you.
ልንጠላውም አንችልም። እኛ የእግዚአብሔር ሰዎች።
Thank you Prophet ዴቭዬ። አይ ላቡና
የተናደዋል። አይ ወደ ጥያቄ ልሂድ እኔ።
ይኸውልህ እዩ ጩፋ ሲነካ እርግጠኛ ነኝ የሀገር coin ነው የሚያገኘው።
ቆይ አዳምጣ።
እሱ ካነሳ
በቃ ይኸውልህ ድነት አሁን አንዴ በጨዋ እንድናወራ ነው። አየህ አንድ ነገር ያለ መረጃ አይወራም። ምን ማለት ነው? 2500 ሰው አለ። 2000 ሰው Prophet እዩ ጩፋን ይጠላዋል ብለህ ማለት ልክ አይደለም። እኔ አሁን ለምሳሌ
አይ ልክ ነው፣ ልክ ነው፣ ልክ ነው። አንተ እኮ ያሉ ሶስት ሰዎችን ጠየክ እንጂ ከስር ያለውን ሰው መች ጠየክ?
አይ አይ አይደለም።
ይሄ ድነት የምትባል የራስን አቋም ለምን አታወራም? አንተ ሰውን ለምን ታነሳዋለህ?
ከእንቅልፍ እየተነሳ ነው prophet። ቆይ ቆይ ቆይ፣ ትንሽ ተኛ ወይ።
ወደ ጥያቄ ልግባ። አቤል ቅድም ስለ እኔ ሲያላነሳ በቃ ድነትም እድል ስለሰጠው አቤልም እንዲመልስለት ስላልፈለኩ
አልጨረስኩም እኮ ተሜ፣ አልጨረስኩም። ሳልጨርስ
ሶፊ 3 ደቂቃ ብለህ አልቋል እኮ በቃ።
መሀል ላይ ሶፊ ወሰደ እኮ።
በቃ አሁን አሁን እድል ስጥ ድነት።
ግን ቆይ ሰደበ ሰደበ ያለው እዩ ጩፋን ተኩላ ማለት ሰደበ የሚለው
ቆይ ሶፊ በመድኃኒዓለም አቤል በመድኃኒዓለም ትላንትና አንዱ ታውቃላል ሲሰብክ ላወራ ስል ተሜ መልሰን እንዳታስነሳው ነው ያለው። የሆነ አርሰናል ዋንጫ ይበላል አይበላም ያለው ልጅ ከጀመሩ ማያቆሙ ሰዎች አሉ። እና መጽሐፍ ቅዱስ ሲናገር ነገርን ሁሉ በልክ አድርጎ ነው የሚለው። በልክ ነው ልናደርግ የሚገባው። ሰውንም የምንወደው በልክ ነው። ከልክ በላይ ደግሞ ሌላን ነገርም ስለሆነ እኔ አቤል ቅድም ላይ ያነሳው ገዢ የሆነ ሀሳብ ነበረ። ግን ወንጌል የገባኝ ይመስለኝ ነበር ፕሮቴስታንት ቤት ውስጥ ሳለሁ። ወንጌል እንዲገባኝ ያደረጉኝ ደግሞ እዚህ ያሉ ኦርቶዶክሳዊ ወጣቶች ናቸው። እነሱ ቤተክርስቲያን እንድቀርባት አደረጉኝ። ኦርቶዶክስ ሆንኩኝ። ኦርቶዶክስ ከሆንኩኝ በኋላ ግን አሁን ላይ እንዳገናዝብ እንዳስተውልና መጽሐፍ ቅዱስን ደግሞ detail እንዳነብ አድርገውኛል። ገብተዋል። ስለዚህ ያኔ ግን ወንጌል የገባኝ ይመስለኝ ነበር። ወንጌል አልገባኝም ማለት ወንጌል የገባህ መች ነው ካልከኝ ኦርቶዶክስ ስሆን ነው ወንጌል የገባኝ። ልክ አሁን እኔ ድነትን የማየው በድሮ በተመስገን ነበር የማየው። እንደዚህ ነበርኩኝ ሆይ ብዬ ነው ማዝነው። ገብቶሃል አቤል? እና ሰዎችም ወንጌል እንዲገባቸው ነው የምፈልገው ምኞቴ። እኔ የሆነ ግለሰብ ተጠርቶ እንዲነካ አልፈልግም፣ እንዲሰደብ አልፈልግም። አንደኛው ተጠርቶም ደግሞ እንዲተች አልፈልግም። ግን ትውልዱ ወደ መጽሐፍ ቅዱስና ወደ እግዚአብሔር ቃል ቢመጣ ቢጠጋ እውነታውን ይረዳዋል፣ ያገኘዋል ብዬ ነው የማስበው። አንዳንድ ሰዎች እውነት ነው ኦርቶዶክስን እንዳውቃት መጀመሪያ በራቸውን ዘግተውብኛል። በምክንያት ነው። በራቸውን ሲዘጉብኝ መጠየቅ ስለነበረብኝ social media ላይ ስለነበርኩኝ እዚሁ platform ላይ ስለነበርኩኝ የመጀመሪያ ጥያቄን የመለሰልኝ ዮሐድ ነው። ያም ጥያቄ ምንድን ነው? ኦርቶዶክሳውያን ስዕል ታመልካላችሁ ሲል ቅዱሳን ስዕል ምን እንደሆነ አብራራልኝ ዮሐድ። ቀጥሎ ደግሞ ስጋና ደሙን ጠየቅኩ። ስለ ስጋና ደሙ ስጠይቅ አኬ ቁጭ አድርጎ መለሰልኝ። ከዛ በአካል በመሬት ላይ እነ ልደትዬም ሁሉም አገኙኝ፣ ፍቅር ሰጡኝ። የተማሩትን ፍቅር የተማሩትን ትህትና በአካል በተግባር አሳዩኝ። ከዛ በኋላ ክርስትና መኖርና ክርስትና ደግሞ ሕይወትም ስለሆነ በሕይወታቸው ኢየሱስ ክርስቶስን ገለጡልኝ። ሲገልጡልኝ ኦርቶዶክስም አልሆንበት ምንም አይነት ምክንያት የለም። እንደተባለው ገንዘብ ፍለጋ ሳይሆን ከገንዘብ በላይ አንድ ሕይወት አለ እማንቀልድበት ዘላለማዊ ሕይወት።
ዘላለማዊ የሆነውን ህይወትን አገኘሁበት አቤልዬ። ለዛም ነው አሁን አቤልን መጥላት አልችልም። አቤልን ግን መውደድ ግን ግዴታዬ ነው። ስህተትና የተለየ ሀሳብና አስተምህሮ ካለው አስተምህሮ ልክ አይደለም ነው የምለው እንጂ አቤል አልወደውም አልልም። ቢቻላችሁ እስከ ሰው ሁሉ ጋር በሰላም ኑሩ ስለሚል መጽሐፍ ቅዱስ ያ ነው ኦርቶዶክስ እንደሆነ ያደረገኝ። በህይወት ክርስቶስን የገለጡ ጀግና የሆኑ ኦርቶዶክሳዊ ወጣቶች ስለነበሩ ነው። እነሱ ደግሞ ፍቅርን የሰጡኝ። መጀመሪያ ስብከትን አይደለም የሰበኩኝ። ና ኢየሱስ ጌታ ነው፣ ና ወደ ኢየሱስ እያሉ አይደለም የሰበኩኝ። በህይወታቸው ፍቅርን ሰጡኝ። ህይወታቸው ደግሞ ክርስቶስን መሰከረልኝ። ድኜ የቀረው ኦርቶዶክስ ሆንኩኝ ነው የምልህ አቤልዬ። አመሰግናለሁ።
በዚሁ አንድ ጥያቄ የሚጠይቀው ማለት ነው። ድሮ እዛ እያለ ፕሮቴስታንት ቤት እያለ ወንጌል እንዳታነብ ምን ማን ከለከለ? እንደው እቺን ነገር መልስልኝ። ወንጌሉን ወይም ደግሞ እዚህ ወንጌል የለም እዛ ወንጌል አለ የተባለበት ነገር አለ እንዴ? ተምዬ እንደው በፍቅር።
አረ መልስልሃለሁ። መጀመሪያ ምን ብያለሁ? ወንጌል የገባኝ ይመስለኝ ነበር። ነገር ግን ወንጌል አልገባኝም። ወንጌል የገባኝ ሲገባኝ ኦርቶዶክስ ሆንኩኝ። ማንም ጀግና መጽሐፍ ቅዱስ አንባቢ ወንጌል ገባኝ ካለ ጴንጤ መሆን አይችልም። ኦርቶዶክስ ነው የሚሆነው።
ቆይ ቆይ፣ እንግዲህ በዚህ ሀሳብ እነዚህ ከዛ ወንጌል ገብቷቸው የመጡት ሁሉ ወንጌል አልገባቸውም፣ እኔ ወንጌል ገብቶኛል ነው አባባሌ።
አዎ፣ አይ ሰው ነፃ ፍቃድ አለው አይደለ?
ነው።
ሰው ነፃ ፍቃድ አፋፌን አትበለኝ፣ ወይ ልመልስልህ ወይ ጠይቀኝ።
አይ ቆይ ቆይ፣ አይ ጥያቄ እኮ ነው አሁን መለስኩ አዎ ብለህ መለስኩ።
እኮ ጠይቀኝና ልመልስልህ ፍቀድልኝ። ለመልሱ ደግሞ ጊዜ ስጠኝ፣ ለጥያቄ ጊዜ ልስጥህ።
እሺ፣ ጥያቄ ወንጌል ያልገባቸው እዛ አሉ፣ እኛ ደግሞ እኔ ደግሞ ወንጌል ስለ የገባ ነው እዚህ አለ ነው አባባሌ። እስቲ ይህችን ብቻ መልስልኝ።
ጥሩ ጥያቄ ነው የጠየቀኝ። ከኦርቶዶክስ ወደ ፕሮቴስታንት የሚሄዱ ሰዎች ወንጌል ገብቶኛል ብለው ሊሆን ይችላል የሚሄዱት። ነገር ግን ሰው ነፃ ፍቃድ ስላለው ወይ አጽዋሙ ወይ ጸሎቱ ወይም ደግሞ የቤተ ክርስቲያን ዶግማና ቀኖናው ከብዶት ሊሆን ይችላል የሚሄደው ብዬ ነው የማስበው። እኔ ግን ወደድክም ጠላህም፣ ተመቸህም አልተመቸህም፣ ጎረበጠህም አልጎረበጠህም መጽሐፍ ቅዱስ ሳነብ ወደ እውነተኛውና ወደ ቀጥተኛው አንዲቱ ሃይማኖት አመራኝ። ስለዚህ ጎበዝ መጽሐፍ ቅዱስ አንባቢ ጴንጤ መሆን አይችልም። በቃ አይችልም። ካልቻለ እንኳን ምንድን ነው የሚሆነው? ኦርቶዶክስ ብቻ ነው መሆን የሚችለው። ስለዚህ እኔ መጽሐፍ ቅዱስ ሳነብ ወንጌሉ ወደ ኦርቶዶክስ አመራኝ ነው እያልኩ ያለሁት።
ወደ አንዲቱ ሃይማኖት ነው ወደ አንዲቱ ወንጌል ነው የመለሰክ። ይኸውልህ ወንጌል አንድ ነው። ቆይ ቆይ፣ አይ እዚህ ጋር እኮ እያጋጨው እኮ ነው።
አሁን ይኸውልህ መስመሩን አሳትከው ፓስተር፣ መስመሩን አሳትከው።
አይደለም
እኔ አሁን የምናገረው ነገር ነበረ፣ እሱ explain ለማድረግ የፈለገው ነገር አለ። ሃይማኖት ማለት ምን ማለት ነው እንዴ ፓስተር?
እምነት።
ሃይማኖት ማለት እምነት ማለት ነው። ወንጌል እምነት ነው።
አስተምህሮ ማለት ነው።
ሃይማኖት እምነት ነው አይደል?
ሃይማኖት ማለት የግዕዝ ቋንቋ ነው።
እምነት ከሆነ
የሚተገበር ህይወት እንትን እምነት ማለት
እምነትና አስተምህሮ ማለት ነው። ወይም አስተምህሮ ማለት ነው፣ ሌላ አይደለም።
አይደለም። ይኸውልህ አሁን ወደ አንዲቷ ወደ እምነት አልመጣንም። እሱ ምንድን ነው ያለው? ወደ አንዲቷ ወደ ቀደምቲቷ። አሁን እኮ ምንድን ነው ወደ ቁጥር ነው እየመጣ ያለው። ቀድሞ ወደ ገባው ወደ አንዲቷ ወደ ምን ወደ ታሪክ ነው ተመየደ ያለው።
እኔ ይኸውልህ ከፈለክ ቁጥሩን አባዛው፣ ከፈለክ ቀንሰው፣ ወደ እውነተኛውና ወደ ቀጥተኛዋ ጎበዝ መጽሐፍ ቅዱስ አንባቢ።
No። ቀጥተኛ ቆይ ተሜ፣ እኔ በተራ ተራ እናውራ።
እሺ እድል
ቀጥተኛ ክርስቶስ ነው፣ ቀጥተኛ ክርስቶስ ነው፣ ቀጥተኛ ኦርቶዶክስ ነው። እቺ መልስልኝ። ቀጥታው ክርስቶስ ነው ወይስ ቀጥታ ኦርቶዶክስ ነው?
በጣም ጥሩ። በጣም ጥሩ። ቀጥተኛው ማን ነው ካልከኝ
ቆይ ክርስቶስ ነው ቀጥተኛው።
ልመልስልህ እድል ስጠኛ። ቀጥተኛው ማን ነው ካልከኝ፣ እውነተኛው ምንድን ነው ካልከኝ፣ ማመን ስለሚቀድም የምታምነው ሃይማኖትህ ደግሞ አሁን ክርስቶስ ኢየሱስ በሙላት የሚሰበክባት መሰረቷ ጉልላቷ ኢየሱስ የሆነባት የከበሮዋ ጠፍር እንኳን 12ቱን ደቀ መዛሙርትን የምታሳየዋ አንዲቱ ሃይማኖት ናት እውነት።
ተው።
እሷም ደግሞ ተዋህዶ ናት።
ኧረ አታስቀኝ ተው በእናትህ።
መለስኩልህ።
በጣም ጥሩ። በቃ መለስክልኝ። በጣም ጥሩ።
አዎ።
እንዲህ ከሆነ ስማ፣ አሁን ክርስቶስ በቀደም እንደው ልጁ በጣም ይሄ ሙሉ ቀን የሚባለው እዚህ ስለሌለ ነው እንጂ ሲያወራ እስቲ ኢየሱስ ጌታ ነው ሲባል 19፣ 18፣ 21 እያለ አሁን እንኳን ማውራት ቢጀምር አሁን ወዲያው ይጀምሩታል። እንግዲህ ክርስቶስን የምትሰብክ ከሆነ ነበርን እኮ። እኔ እኮ ማርያም ቤተክርስቲያን አጠገብ ነው ያደግኩ። አሁን አንተ ከምትለው አባቴ ሌሎች ቆይ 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 ስማኝ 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 አሜን
አይደለም። ይኸውልህ ማደግማ እኮ ማለት ነው። ይኸውልህ ማደግማ ይኸውልህ ከጥሩ ቆይ ቆይ ልንገርህ፣ ከጥሩ ዘር መካከል አረምም ያድጋል።
ይኸውልህ ቆይ አንዴ ፓስተር፣ አንዴ ፓስተር፣ አንዴ ፓስተር፣ ቆይ ጭቅጭቅ አደረግከው፣ ጭቅጭቅ አደረግከው።
ከጥሩ ዘር መካከል አረምም ያድጋል። አደግኩና ኖርኩበት ይለያያል።
አንዴ ተመስገን ተመስገን፣ አንዴ በደፈናው በደፈናው ሁሉም ወንጌል አልገባውም የሚል መደምደሚያ መስራት ትክክል አይደለም።
አንተ ኖረህበት አልኖርከውም። ከጥሩ ዘር መካከል አረምም ያድጋል። ገብቶሃል? አረምም ያድጋል ከጥሩ ዘር መካከል።
እኔ ስድብ አይደለም።
አይደለም አይደለም። አንዴ ፓስተር እኔ
አደግኩ
በክብር ነው እየጠየቅኩ ያለው።
ላዋራው ተመስገን። አንዴ በደፈናው ሁሉም ሰው ወንጌል አልገባውም የሚል አንተ ምናልባት አልገባህም ይሆናል።
እሺ
ወደ ወንጌላዊ እያለ በወንጌላዊ እምነት እያለ አልገባህም ይሆናል። ደግሞ ጥሩ ነው። በቃ እዛ ህይወት አግኝቻለሁ ደስ ብሎኛል ምናምን በቃ አንዷን ሃይማኖት አግኝቻለሁ ማለት በጣም ደስ የሚል ነው። እንኳን አረፍክ፣ እንኳን ሰላም ሰጠ የሄድክበት መንገድ ማለት ነው። ነገር ግን በወንጌላዊ አማኝ ውስጥ ያሉ ሰዎች ጭራሽ ወንጌል አላወቁም ማለት እኔ ታሜ አውቅሃለሁ የነበርክ ሰዓት ላይ፣ አሁን የተሻለ ጥሩ ነው። ጥሩ አንባቢ ሆናል። ጥሩ የተሻለ መረዳት አለ፣ ከድሮ የተሻለ ነገር አለ። ምክንያቱም ድሮ ወንጌላውያን አማኞች ውስጥ እያለ አንባቢ አይደለም፣ ብዙም እንዲህ dig የምታደርግ ሰው አልነበርክም። መቆፈር ምናምን ነገሮችን መረጃዎችን እየሰበሰብክ የምትፈልግ ልጅ አልነበርክም። ስለዚህ እድሉን ሰጥቶካል ኦርቶዶክስ መሆን ያንን ለማድረግ። ስለዚህ አንተ በፕሮቴስታንት ቤተ እምነት እያለክ አላነበብክም፣ አላወክም፣ ነገሩ አልገባህም ማለት ሙሉ ፕሮቴስታንት እምነት ተከታይ አልገባው መንገዱ ወንጌልን አያውቅም ማለት አትችልም። ወንጌል በአጭር ቃል የተጻፈበት እውነት አለ። ወንጌል ሮሜ መጽሐፍ ላይ ቆይ፣ ወንጌል ሮሜ መጽሐፍ ላይ በአጭር ቃል የተጻፈው ነገር አለ።
ይሄ ነው የኔ ጥያቄ።
ወንጌል ስለማን ነው? ስለ ልጁ ነው። ስለ ክርስቶስ ነው። ስለ የትኛው ልጁ? ስለሞተው ከሙታን መካከል ደግሞ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ጌታ ስለ ክርስቶስ ኢየሱስ ነው ወንጌል። ከዚህ የተለየ ወንጌል ሐዋርያቱ አላስተማሩ፣ መጽሐፍ ቅዱስ አላስተማረም። ይሄ ነው ወንጌል፣ የመጽሐፍ ቅዱስ ወንጌል። ስለዚህ ክርስቶስ ኢየሱስ እርሱ የእግዚአብሔር ልጅ ከድንግል ማርያም ተወልዶ ስለ ኃጢአተኞች በቀራኔው መስቀል ላይ ሞቶ በዛ በሶስተኛ ቀን መነሳቱን ያመነ አማኝ የእግዚአብሔር ልጅ ክርስቶስ ኢየሱስን አምኖታል።
ወንጌል ነው የሚለው።
ወንጌል ገብቶታል። ከዛስ አሁን የምንነጋገርበት ሊኖር ይችላል። ስለ ስርዓት ሊሆን ይችላል። ስለ ጥምቀት ሊሆን ይችላል። ስለ እንትን ስለ ጌታ እራት ወይም ስለ ቅዱስ ቁርባን ሊሆን ይችላል። እሱ ቀጥሎ የሚመጣ ነገር ገባ ካደል? ቀጥሎ የሚመጣ የመጀመሪያ ስጋና ደሙን አይደለም ሰውየውን እንዲወስድ የምታደርገው፣ መጀመሪያ እንዲያምን የምታደርገው ያ አምኖት ስጋና ደሙን የሚወስድለትን ጌታ ኢየሱስ ክርስቶስ እሱ ስለ ኃጢአቱ እንደሞተ። ስለዚህ በደፈናው ሁሉም አልዳን። አሁን የኔ አመለካከትና ያንተ አመለካከት ይለያያል። እዚህ ጋር እኔ አንዳንድ ወንጌላዊ አማኞች ኦርቶዶክስ አልዳነችም ምናምን ሲሉ ኦርቶዶክስ ሁሉ አልዳንም አይነት ምደባ ውስጥ ሲገቡ እንዲህ የሚባል ነገር የለም።
ያ እኔ እንደዛ አይደለም አቤልዬ፣ ይቅርታ ግን እቺ ልበልህና mute ላድርግልህ አቤልዬ፣ ይቅርታ መደማመጥ ስላለብን እኔ አንድ ሂሳብ አልሰራውም።
ቆይ
ምን ሂሳብ አልሰራውም መሰለህ? ጴንጤ አልዳንም ጴንጤ ድኗል የሚል ሀሳብ አልሰራውም። አሁን ላይ ሳወራ
አይ ስትናገር እኮ ቅድም ምን አልክ መሰለህ?
ያልኩትን ይኸውልህ፣ ቆይ አዳም፣ ያልኩት ምንድን ነው?
ወንጌል የገባው ጴንጤ ኦርቶዶክስ ነው የሚሆነው አለ።
ያልኳትን ልበላት፣ እኔው ራሴ በምላሴ ልበላት። ያው ምላስ ማከራየት ኃጢአት ስለሆነ ድሮ ተከራይተውኛል ብዙዎቹን። አሁን ማከራየት አልፈልግም ምላሴ። እኔ በራሴ ያወራሁትን ልንገር። ጎበዝ መጽሐፍ ቅዱስ አንባቢ ሰው ጴንጤ መሆን አይችልም ነው በቃ በጥቅሉ። መረራችሁም አልመረራችሁም፣ ዋጣችሁትም አልዋጣችሁም